ያው አያት ቅድመ አያቶቼ ኦርቶዶክሶች ናቸው። ቤተክርስቲያን እየዞሩ የሚሰሩ ናቸው። የሚያጠምቅልን አተን ብታይ ስንት የተንከራተናል መሰለ። መጨረሻ ምን ወሰኑ? ፖለቲካ ትምህርት ቤት እንላካታለን። የፖለቲካዋን ሴት አይደለም ምንተርካት፣ እኛ የመጽሐፍ ቅዱሷን ሴት ናት።
እነዚህ ቦታዎች ላይ ሁሉ ስትጓዢ ከስራው ጎን ለጎን ዋና ስራሽ የነበረው ወንጌል ነበር።
እሷን ለማጥመድ ምርጫ ውስጥ ማስገባት አለብን አሉ። ምርጫ ውስጥ አስገቡ። ያረፍኩበት ክፍል መጣና ስብሰባ ተጀምሯል ጓዳ አለኝ። እኔ እኮ ጓዳ አይደለሁም፣ እኔ ጴንጤ ነኝ አልኩት። እና እዛ ጅማ ያለውን አገልግሎት ከባሌ ጋራ ለ8 ዓመት ተለያይቼ ኖርኩኝ። በዛ ውስጥ እስር ቤት ገባሁ። በብዙ ትግል በእጄና በእግሬ ያለው ሰንሰለት ወልቆልኝ በብዙ ትግል ሄጄ እግሩን እንዲህ ስጠማጠም ያየሁት ሰውዬ ያለት መጣ። እኔ ከተወለድኩ ምላጭ ፀጉሬን ነክቶት አያውቅም።
አንቺ ከበፊትም ይሄ የመስዋዕትነት ህይወት የምትይው ነገር አለ።
መጀመሪያ እናቴ ብቅ ስል መላጣዬን ስታይ በቁመቷ ሙሉ ልብሷን ተረተረች። ትሎቹን እናራግፋቸዋለን። ከሽንት ቤት የሚመጡትን ሽንት ቤቱ እንዲቀዶ ይሄዳል። በመካከላችን በተኛንበት ለወንጌል ፕሮቶኮል የለንም፣ ቦታ የለንም፣ ምርጫ የለንም። መንግስት ስራችንን ስለሚያውቅ ጠርቶ ነው መሬት የሚሰጠን።
ከሴት ጋር አላገለግልም ብሎ አንድ ሰው የተመለሰበትን ጊዜ አስታውሳለሁ። ከአንቺ ጋር ላለማገልገል
ባታከብደው ጥሩ ነው። አርጎ ሲመታ ኢየሱስ ጌታ ነው አለች። ከሆነማ ልድገምሽ አለና በዚህኛው ላይ ድግም ሲያደርጋት አሜን አለች። በስደት ዘመን ጌታን የተወ የለም፣ ነፍሳት በዛ እንጂ። መጀመሪያ ጊዜ ፍቅርን ያበላን ሰው ነው። ቤትም ፓስተር መባል የሚፈልጉ ሳይኖር ረሃብ ያለ ጊዜ የወባ በሽታ፣ HIV ኤድስ እንሰራለን ከመንግስት ጋር እና ያን እያደረግን ትምህርት ቤት በሌለበት ቦታ ደግሞ ትምህርት ቤት እንጀምራለን። ሆቴላችሁን፣ ምግባችሁን፣ ወጫችሁን፣ የባጃጃችሁን፣ የታክሲያችሁን፣ በአይሮፕላን ብንሄድ አይሮፕላን ራሳችሁ ናችሁ የምትችሉት።
ትችላለህ።
እናትና አባት ስጦታ ተለዋውጦ ሲሳሳሙ ልጆች ሁሉ ወድቀው የሚይዛቸው ሁሉ አብሮ ሲወድቅ ነበር። ሙስሊሞች አምጥተው ልጆቻቸውን አስገብተው ሄደዋል። ጉልበታችሁ ይበርታ፣ እግዚአብሔር የጠላቶቻችሁን ጀርባ ለእግራችሁ መርገጫ ይስጣችሁ።
አሜን። ሰላም ጤና ይስጥልን። የፕሮግራማችን ተከታታዮች፣ ዘወትር በየሳምንቱ ማክሰኞና አርብ ምሽት በኤክሌሲያ ሚዲያ በኢትዮጵያ ሰዓት አቆጣጠር ምሽት 2 ሰዓት ላይ የሚተላለፍላችሁ ኪያሾ ጀምሯል። ያለፉ ፕሮግራሞቻችንን ተከታትላችሁ screen ኑ ላይ ባለው አድራሻ በ comment መስጫውም ሀሳባችሁን ምክራችሁን ስላካፈላችሁን እጅግ አድርጌ አመሰግናለሁ። ዘወትር ሚዲያችንን ስለምትከታተሉ፣ የሚለቀቁ ቪዲዮዎች ሲደርሷችሁ ሀሳባችሁን ስለምትልኩልን በጣም አድርገን እናመሰግናለን። የዚህንም ክፍለ ጊዜ ተከታትላችሁ screen ኑ ላይ ባለው አድራሻ በ comment መስጫውም የሚሰማችሁን ሀሳብ እንድታካፍሉን አደራ ማለት እፈልጋለሁ። በተለይ የዛሬውን ክፍለ ጊዜ ስትከታተሉ ዘወትር እንደምታደርጉት ስለ ጌታ ስለ ኢየሱስ ክርስቶስ በልባችሁ የተሰማችሁን አንድ ሀሳብ ወይም የእግዚአብሔርን ቃል በ comment መስጫው ላይ እየጻፋችሁ premiere ኡ ሲጫን ወይም የተጫነውን በምትመለከቱበት ሰዓት እንደዛ እያደረጋችሁ እንድትከታተሉን አደራ ማለት እፈልጋለሁ። ዛሬ እንግዳ አድርጌ የጋበዝኩላችሁ በኢትዮጵያ ቤተክርስቲያን በተለይ ያለፉትን 40 ዓመታት በላይ በወንጌል አገልግሎት የተሰማሩ የወንጌል አገልጋይ ጋብዤላችኋለሁ። በተለይ በሴቶች አገልግሎት ቀዳሚ ከሆኑ መጋቢዎች መካከል አንዷ ናቸው። በመጋቢነትም በወንጌላዊነትም ቀደም ካሉ እናቶቻችን መካከል የሚመደቡ ናቸው። የወንጌል ለዓለም ቤተክርስቲያን መስራችና እዛ ላይ በመጋቢነት እያገለገሉ ነው። እንደገና ደግሞ ኢያኤል የተሰኘ የሴቶች አገልግሎት ደግሞ እንደዚሁ መስርተዋል። እዛ ላይ በፕሬዝዳንትነት የሴቶችን አገልግሎት ደግሞ ይመራሉ። ስለ ሕይወታቸው፣ ስለ አገልግሎታቸው ዛሬ ከኔ ጋር ቆይታ እናደርጋለን። መጋቢ አትክልት አለሙ ከኔ ጋር ናቸው። አብራችሁን ቆዩ። ፓስተር welcome።
አመሰግናለሁ።
አንቱ እያልኩ እንዳወራ ብዙ ሰው ያስገድደኛል።
ባታከብደው ጥሩ ነው።
እኔ እንደ ቅርበት ሁል ጊዜ አደርጋለሁ እና ተመልካቾች
እንደ እናትና ልጅ እናውራ።
እንደሱ ሁሌ ሳረግ እንደው እንግዶቹን እንትን ታደርጋለህ ይሉኛል እና ተፈቅዶልኝ እንደሆነ እንዲታወቅ ብዬ ነው።
ፈቅጄልሃለሁ።
በጣም ደስ ብሎኛል ዛሬ ስላገኘሁሽ። በጣም ማለት በቤተክርስቲያን ታሪክ ውስጥ ቅድም መግቢያ ላይ ሳነሳ ነበርና የመጀመሪያ ከነበሩ በተለይ ሴት አገልጋዮች መካከል ቀዳሚ ነሽና ወንጌል ለዓለም አሁን ከ83 ዓመተ ምህረት ጀምሮ ነው እያገለገለ ያለው። በተለይ ደግሞ እሱን ከተተከለ በኋላ አሁን ከ100 በላይ አጥቢያዎች በስሩ አሉ። ኢትዮጵያም ከኢትዮጵያም ወጣ ብሎ እና ምናልባት ከ40 ከ45 ዓመት በላይ በአገልግሎት ውስጥ አሳልፈሻል እና እንደ ሴት ደግሞ ምን ይሰማሻል ፓስተር? ከሱ ብንጀምር ደስ ይለኛል።
አዎ፣ ክብሩ ሁሉ ለእግዚአብሔር ይሁን።
አሜን።
መቼም እግዚአብሔር ሊጠቀም ሲፈልግ በሰው ምርጫ ሳይሆን በራሱ ምርጫ ነው።
እና ወደዚህ አገልግሎት ያስገባኝ አምላኬ እስከ ዛሬ ያቆመኝ ወደፊትም የሚያቆመኝ ለዘላለም የተባረከ ይሁን።
አሜን።
ያው በጣም ነው ደስ የሚለኝ። በተለይ ደግሞ ለእህቶቼ ቀዳሚ ሴት በመሆኔ እጅግ በጣም ደስ ይለኛል። በተለይ በአሁን ጊዜ ብዙ ሴት አገልጋዮች ስለተነሱ እግዚአብሔር ይባረክ። አንድ ጊዜ ትዝ ይለኛል፣ መጀመሪያ ጊዜ የመንግስት ስብሰባ ተጠራንና የቤተ ክርስቲያን መሪዎች ተጠርተን አንድ ሴት እኔ ብቻ ነበርኩ እና በኋላ ሰብሳቢው እንዲህ አይነት ጥያቄ ያቀረቡ ወደ አብያተ ክርስቲያናት መሪዎች ይዞራሉና ምን ነው ሴቶች የላችሁም እንዴ? አንድ ሴት ብቻ ናቸው እንዴ ሲባል አይ ብዙዎችን ይወክላሉ አሉና ለበስ አድርገው አለፉ። ዛሬ ግን ጌታ ይባረክ እልፍ ሴቶች አሉ።
እግዚአብሔር ይመስገን።
ደስ ይለኛል።
በጣም ደስ ይላል። Almost ብዙ ነገር ዛሬ እንጫወታለን፣ ወደፊትም ወደኋላም እያልን እናነሳለን። በተለይ አንቺ አገልግሎት በጣም ደስ የሚለኝ አገልግሎት ስለሆነ አንቺ ወደ አገልግሎት ስትወጪ ሴት አገልጋይ የነበረበት ዘመን አይመስለኝም። የመጀመሪያው በወንጌላዊነትም እንደው በመጋቢነትም አንቺ ብትሆኝ ይመስለኛል።
አዎ፣ በቤተ ክርስቲያንም ተከላ እኔ ነኝ ያን የማውቀው፣ ሌላ ሴቶች አልነበሩም። አሁን ግን ብዙ ሴቶች አሉ፣ ተወልደዋል።
ተወልደዋል፣ እናነሳለን። በተለይ ስለ ኢያኤልን ስናነሳ በደንብ ብዙ ነገሮችን እዛ መካከል እንጫወታለን። ግን ትንሽ ወደኋላ ልመልስሽና አንዳንድ ነገሮችን ብንጫወት ደስ ይለኛል። ለመጀመሪያ ጊዜ ቤተክርስቲያን የመጣሽበትን ቀን ላስታውስሽና ይመስለኛል አንቺ ወንጌል የሰማሽው በብስራት ሬዲዮ ነው፣ በትምህርት ቤት እያለሽ በርቀት ነው እና እንዲህ ይሄ የተሰበሰበ ማህበር የምታውቂ አይመስለኝም። እና ለመጀመሪያ ጊዜ ቤተክርስቲያን የተገኘሽ ቀን መንፈስ ቅዱስ ተሞላሽ፣ ከዛ ተአምራት መሆን ጀመሩ እና የመጀመሪያ ቀን ነው አገልጋይ ሆንሽው። ታሪክ አንሺልኝ።
አዎ፣ የኔ ዳግማ አወላለድ አስደናቂ ነው። አንደኛ የተወለድኩበት አካባቢ ሚዛን ተፈሪ ይባላል እና በሚዛን ተፈሪ ጋቸብ የሚባል ቦታ አለ። ያ ሚሽኖች ያሉበት ነው፣ ሩቅ ነው። እኔ ያለሁት ግን በርጌ ሰፈር ይባላል እና በዛ አካባቢ ጴንጤ የሚባል ነገር የለም፣ ሰምተንም አናቅም። ያው አያት ቅድመ አያቶቼ ኦርቶዶክሶች ናቸው፣ ቤት የሚሰሩ ናቸው፣ ቤተ ክርስቲያን እየዞሩ የሚሰሩ ናቸው፣ በጣም የታወቁ ናቸው። እና ያው እኔ ጌታን ያገኘሁት ጌታ ተገልጦልኝ ነው። እና እንደዛ ሆኖ በዛ ጌታ በተገለጠልኝ እለት ወድቄ ረጅም ሰዓት ቆይቼ ሳለው ከዛ ከተነሳው በኋላ ያው እንደነገርኩ ብስራተ ወንጌል ሬዲዮ ጣቢያ ሰማለሁኝ እና ያ ነገር በጣም ልቤን ይሰርቀዋል። ምክንያቱም ልጅ ሆኜ መሰረታዊ ጥያቄ ያለኝ ያልተመለሰ ጥያቄ እና ይሄን ሰማይ ማን ፈጠረ ስል መልስ አላገኝም። ይሄን ምድር ማን ፈጠረ? ፀሐይን ማን ፈጠረ? ኮከብን ማን ፈጠረ? ይሄ ማን ፈጠረ የሚለው ነገር ምላሽ አላገኘልኝም። እና እናቴን ስጠይቃት አይባልም ትለኛለች። አይባልም፣ ፈጣሪ አይመረመርም ትለኛለች። ግን በዛ ውስጥ እያለሁ ይሄን ብስራተ ወንጌል ከሰማሁ በኋላ የእግዚአብሔርን ነገር መረዳት ቻልኩኝ። እና ልክ ከሚዛን ተፈሪ 8ኛ ክፍል ወደ 9 ስናልፍ ጅማ ነው የምንመጣው። እና ያው ቤተ ክርስቲያን እንዴት መጣሽ ያልከኝን ነው። እና ቅዳሜ ቀን ነው፣ ከአይሮፕላን ወርደን መጣንና የምታስተናግደኝ ልጅ በቃ ጉድ ጉድ ትላለች፣ ትቸኩላለች በጣም። እና አንድ ጥያቄ ልጠይቅሽ፣ እነዚህ በብስራተ ወንጌል ሬዲዮ ጣቢያ የሚናገሩ ሰዎች በአይን የሚታዩበት ቦታ አለ አልኳት። ውይ ያለችኝ፣ እኔ እንደውም በጣም የቸኮልኩት እኮ church ሊሄድ ነበረ። እንዴት ስላት አሉ ይታያሉ። አሁን እዛ ነው የምትሄጂ? አዎ እዛ ነው የሚሄድ። በቃ ምሳ ብይና አብረን ሄድ። በተአምር አልበላም አልኳት። በተአምር አልበላም፣ እነሱ ጋር ሄጄ ነው እምበላው ብያት፣ ቅዳሜ ቀን ነው፣ ህይወት ብርሃን ቤተክርስቲያን ነው ሄድን። ያን ጊዜ almost 66 ነው ዓመተ ምህረቱ፣ በ66 ነው ሄድን፣ church ሄድን። ስንሄድ ሰው ሁሉ ተንበርክኳል፣ የጸሎት ጊዜ ነው። እኔም ተንበረከኩ። ልክ ተንበርክኬ ያን ጊዜ ብቻዬን ጌታ ሲገለጥልኝ ወድቄ ያለሁበት ክፍል በእሳት ሞልቶ በጣም መልከ መልካም የሆነ የሚያምር ውበት የተሞላው በትልቅ በአትክልት ቦታ ላይ በርቀት እጁን ዘርግቶ እንደዚህ እጁን ዘርግቶ ሲጠብቀኝ በብዙ ትግል በእጄና በእግሬ ያለው ሰንሰለት ወልቆልኝ በብዙ ትግል ሄጄ እግሩን እንዲህ ስጠማጠም ያየሁት ሰውዬ ያለት መጣ። እዛ church ገብቼ ስንበረከክ ከዛ በኋላ ያ እሳት መጣ። እኔ ወድቄያለሁ። አሁንም በህይወት አሉ። ጌታ ይባረክ። ቄስ ሙሉ ጌታ አሁንም ጅማ ነው። እነሱ አሉ። ተስፋ ዮሐንስ አለ፣ አሉ በህይወት እግዚአብሔር ይመስገን። እነሱ ጸሎት ላይ ነበሩ። ጋሽ አሰፋ የምንለው ደግሞ ዶክተር አሰፋ አሁን ወደ ጌታ ሄዷል።
አሰፋ አለሙ።
አዎ፣ ፓስተራችን እሱ ነበረ እና አሉ አሉ፣ ሁሉም በህይወት አሉ፣ እግዚአብሔር ይመስገን። ከዛ በኋላ እኔ እዛ ጉባኤ መካከል ነበርኩኝ። ወስደውኝ ወደ ፑልፒት ጀርባ አደረጉኝና በርቀት ድምፅ እሰማለሁ ጋሽ አሰፋ ሲናገር፣ ጌታ ተገልጦላት ነው አጋንንት አይደለም ተዋት ሲል እሰማለሁኝ። ከዛ እዛው ላይ እንዳለሁልህ ለመጀመሪያ church ገባው። ለመጀመሪያ ቀን ያንኑ ቀን የሰራዊት ጌታ እግዚአብሔር እንዲህ ይላል ብዬ መልእክት አመጣሁ።
ተአምራቶች ሁሉ መሆን ጀመሩ።
በቃ እኔም አውቀው ነገር የለም መቼም ምንም አውቀው ነገር የለም።
ልምምድም የለሽም፣ የምታውቂው የሰማሽውም ያየሽውም ነገር የለም።
ከየት አግኝቼ ያልኩ እኮ እኔ ከጫካ ነው የመጣሁት። እና የሰራዊት ጌታ እግዚአብሔር እንዲህ ይላል አልኩኝ። ለካ አንዳንድ ነገር ነበረ። ያንን ሁሉ ጌታ ተናገረ። ሁሉ በእንባ ተቀበሉ። ምንም የሚገባኝ ነገር የለም። እኔ ምንም የሚገባኝ ነገር የለም። ከዛ በኋላ ስጨርስ ጋሼ አቀፈኝ። ሁሉ ተቀባብለው አቀፉኝ። ይህን ይመስላል ጌታን ሳገኝ በቃ።
አገልጋይ ሆንሽ። የመጀመሪያ ቤተክርስቲያን የመጣች ቀን አገልጋይ ሆነሽ ነው የወጣሽው እና በጣም የሚያስደንቀኝ እኔ ለሌሎች ሰዎች ምናልባት እንደ ብናነሳው ደስ የሚለኝ ነገር አለ።
በቃ የመጀመሪያ
ለምሳሌ መንፈስ ቅዱስን በመጠማት በመቆየት ውስጥ በህይወት ብለው የሚያስቡ ሰዎች አሉ። ግን ደግሞ እንዳንቺ ደግሞ ገና የመጀመሪያ ቀን ልብ ተከፍቶ ተገኝተሽ መንፈስ ቅዱስን የተካፈልሽበት ከዛም ደግሞ ወደ የተነካሽ የተለቀቀው ነገር አለ እና ሰዎች መንፈስ ቅዱስን እንዴት ነው እምልሽ የራሱ ነገር አለው ብለሽ ታስቢያለሽ ወይስ ሰዎች ልባቸው በተከፈተ በማንኛውም ሰዓት እንግዲህ በመጀመሪያውም ቀን ሊሆን ይችላል ብለሽ ታምኛለሽ?
እምልህ ከራሴ ስነሳ ረሃብ ነበረኝ። እኔ መጀመሪያ እግዚአብሔር ማን ነው የሚል ነገር በጣም ትልቅ ረሃብ ነበረኝ። ከዚህ የተነሳ በጣም የሚገርም እዛ ሚዛን ተፈሪ ስማር ማርያም ቤተክርስቲያን አጠገባችን አለ የኦርቶዶክስ እና መናኩሳት አሉ። እዛ ሄጄ ከእነሱ ጋር ውላለሁኝ እግዚአብሔርን ለማግኘት እንዲያስረዱኝ፣ ግን የምጠይቃቸው ምላሽ አይሰጡኝም። እኔ አሁን ያን ጊዜ ወደዛ ወደ መንፈስ ቅዱስ ነገር ውስጥ መግባቴ አስቀድሞ ውስጤን እግዚአብሔር አዘጋጅቶታል። እና እንደውም በጣም የሚገርም ነገር በጣም የምናፍቀው እንደ መነኩሴ ገዳም መግባት በቃ ይሄ ከእግዚአብሔር ጋር ካለኝ ጥማት የተነሳ እና ያ ነገር መሰለኝ የእግዚአብሔርን ክብር ወዲያው እንደው እንዴት ነው ወዲያው እንዳይ ያደረገኝ ነገርና ወዲያው መልእክት ያመጣሁት ወዲያው ነው በልሳን የተናገርኩት። ምንም የፈጀ ጊዜ የለም። እና የኔ መዳን ብዙ አይነት ሰዎች ቢመሰክሩ ሊኖሩ ይችላሉ። እና እንግዲህ አስቀድሞ እኔ እግዚአብሔርን እፈልግ ነበረ፣ ሌላ አምላክ አልነበረኝም። ያ መሰለኝ እንግዲህ።
ቅድም ስላነሳሽ ብናነሳቸው ደስ ይለኛል። ዶክተር ፓስተር አሰፋ አለሙን አንስተሻል። አሁን በጌታ እቅፍ ናቸው። በህይወት ብርሃን በኋላም ወደዚህ ሙሉ ወንጌል አካባቢም በጣም ብዙ ታሪካቸው ይነገር ነበርና ምን አይነት ሰው ነበሩ?
አዎ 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 በጣም
ካነሳናቸው አይቀር ትንሽ
ውይ ጋሼ በጣም መልካም ሰው፣ በቃ አባት ነው፣ አባት ነው። ምክንያቱም መጀመሪያ ጊዜ ፍቅርን ያበላን ሰው ነው። ወደ ቤተ ክርስቲያን ስንመጣ ፍቅርን ያሳየን። በጣም የሚገርም ነገር እኔ ስለ ጋሼ የማረሳው እኔ ያችን ከዛች ቀን በኋላ ክርስቶስን መመስከር አላቆምኩም። መስክሪም አልተባልኩ፣ training ም አልተሰጠኝ። ግን በጣም የሚገርም ከቤታችን እስከ church ድረስ እንደው ምንም ባላመጣ አምስት ሰው ይዤ እመጣለሁ። እና ጋሼ እንትኑ የቸርቹ ከፍታ አለ ደረጃ እና ከፍታው ላይ ቆሞ ይጠብቀኛል። ይዤ እንደመጣ ሰው ያውቃል። እና ይዤ እመጣለሁኝ እና ይዤ መጥቼ አስረክባለሁ ወደ church። እና ህይወቴ በሙሉ ምንድነው ምስክርነት ነው። መስክሪ ያለኝ የለ፣ መመስከር እንዴት እንዳለብኝ አላቅም። ብቻ የእኔ ትንሽ ለየት ይላል መሰለኝ። እና ስለዚህ ጋሼ በጣም ይወደኛል፣ ያቀርበኛል። ደግሞ በጣም ይወድ ነበር ምእመኑን እና ጋሼ በጣም መልካም ሰው ነው። ከዛም በኋላ ባለቤቱን እትዬ ሙሉንም አግኝተናታል። እውነተኛ አባትና እናት ናቸው። በእኛ ዘመን ለክርስትናችን መቆም ምክንያት የሆኑልን ሰዎች ናቸውና በጣም ጥሩ ሰው ነበረ።
ያ አንቺ ስሰማም ከዚህ በፊትም ስትጫወች መድረክም አንዳንድ ጊዜ ስትናገሪ እንግዲህ day one የምንለው ያቺ የመጀመሪያ ቀን ከተናገርሽ ጀምሮ ህይወትሽ በሙሉ በወንጌል አገልግሎት ውስጥ ያለፈ ነው።
አዎ። አዎ።
ዛሬ እንኳን እዚህ ስንገናኝ እግረ መንገድሽን እዚሁ እየመሰከርሽ አይ ነበር እና የወንጌል ህይወት አንቺ ውስጥ በቃ ይሄ real ወንጌላዊ የምንለው ወንጌልን መስበክ የምንለው ነገር አንቺ ውስጥ አለና ምናልባት ይሄ ቅድም ያነሳሽልኝ መጀመሪያ ወደ ድነት ስትመጪ ያገኘሽ encounter ይሄ ያገኘሽው ያየሽው በኢየሱስ like የጋበዝሽ ያ የተለየ ነገር ነው ብለሽ ታስቢያለሽ? ወደዚህ ህይወት ውስጥ እንድትገቢ ያደረገሽ?
በጣም እንጂ። መቼም ጌታ ጋር ተነካክቶ ወዴት ይኬዳል ብለህ ነው። ደግሞ የኛ ዘመን ለየት ያለ ነው ብዬ አስባለሁኝ። Church ን ብንመጣ የምናየው ጌታን ነው። ሰፈርን ብንሄድ የምናየው ጌታን ነው። ትምህርት ቤትን ብንሄድ የምናየው ጌታን ነው። የዋልንበት ሁሉ ጌታ ነው። ሌላ ምንም ላያችን ላይ የተለባበጠ ነገር የለም። አንድ ያ ነው። ሁለተኛ ደግሞ እኛ በዳንበት ዘመን ውስጥ ያሉ አገልጋዮች ክርስቶስን የሚገልጡ ናቸው። ራሳቸውን አልገለጡልንም፣ ጌታን ነው የገለጡልን። ሌላው ደግሞ በጣም እንደው ሳስበው እንደ ሰው ሳስበው ለአገልግሎቴ መቀጠል አጀማመሬ ይመስለኛል። አጀማመሬ ይመስለኛል። ምክንያቱም እኔ ሰው አይቼ ለወንጌል አልወጣሁም። በመሰረቱ ሰውንም አይቼ ጥሪ አልተቀበልኩም። አንደኛ ነገር ወዲያው እኛ እንደዳን ያው ስደት ተነሳ ኢትዮጵያ ላይ፣ አብዮቱን ፈነዳ። ያ ነገር ከማን ጋር ወስዶ አጣበቀን? ከጌታ ጋር አጣበቀን። እንደውም በጣም የሚገርም ነገር ደህንነት እንኳን በቅጡ አልተማርንም እኮ።
ወደ ወንጌል አገልግሎት ስትገቡ።
ኧረ በስመ አብ! ማን አሰማርቶን፣ ማን ውጡ ብሎን፣ ማን መስክሩ ብሎን? እኛ እኮ ህብረት የምናደርገው ከመንፈስ ቅዱስ ጋር ብቻ ነው። ተነሱ ሲለን እንነሳለን፣ ተቀመጡ ሲለን እንቀመጣለን፣ ውጡ ሲለን እንወጣለን፣ ተናገሩ ሲለን እንናገራለን። ህብረታችን ከመንፈስ ቅዱስ ጋር ነው። ምክንያቱም ስደቱ በራሱ ከጌታ ጋር ለመጣበቃችን አስተዋጽኦ አለው በህይወታችን ላይ። ደግሞ የሚገርመው ነገር እኔ ሌሎች ሰምተው እንደሆነ አላውቅም እንጂ በስደት ዘመን ጌታን የተወ የለም። ነፍሳት በዛ እንጂ እንደውም ነፍሳት የበዙት በስደቱ ዘመን ነው። እና እንደገና ደግሞ በጣም የሚገርም ነገር በዚህ ውጡ፣ በዚህ ሂዱ፣ እዛ Bible study አስተምሩ፣ እዚህ ደህንነት አስተምሩ የሚለን የለም። ግን high school ሚያዝያ 27 ጅማ እየተማርን የተማሪ ቤቶች ውስጥ ተከራይተን ነው የምንኖረው። እዛ ውስጥ የከሰዓት ተማሪ ጠዋት እዛ ይቀመጥና የመሰከርነውን ሰው አምጥቶ እዛ ደህንነት ያስተምራል። ራሱ እኮ የደህንነት መጽሐፍ የለንም እኮ። እኔ እኮ የሚገርም ስራ ነው እኮ የሚገርም። እንደገና ደግሞ የጠዋት ተማሪዎች class ስንገባ ከሰዓት ደግሞ የምንወጣው ደግሞ ይዘን ደግሞ መስክረን ያመጣ ነው እናስተምራለን። የሚያጠምቅልን አጥተን ብታይ ስንት የተንከራተናል መሰለ። እንትን ልዩ ስርዓት ያስፈልገዋል መስሎን ለጥምቀት።
Oh yeah፣ ምክንያቱም እናንተ ስታስቡ ጥምቀት ከሆነ የሆነ ነገር ሊኖር ግድ ነው።
አዎ፣ ምክንያቱም የሆነ ስርዓት ቁጭ ብሎ ለዛ ቦታ የተሰጠ ሰው የሚያስፈልግ መስሎናል ለጥምቀት። እኔ ስንት ጊዜ ብታይ አጥማቂ ፈልጌ ተንከራትቻለሁ መሰለ። አስተምረን አስተምረን የሚያጠምቅልን አጣን። ለምን ብትለኝ መሪዎቻችን ታሰሩ፣ እስር ቤት ገቡ። ያን ጊዜ ደግሞ መካነ ኢየሱስ የለ፣ ሕይወት ብርሃን የለ፣ መሰረተ ክርስቶስ ምናምን የሚባል ነገር የለም። ሁላችን አንድ ነን።
ሁሉም ደግሞ በስደት ላይ ነው።
አዎ፣ ሁሉም በስደት ላይ ነው። ከዛ በኋላ የሚያጠምቅልን የት እናግኝ መሰለ? እና ትዝ ይለኛል ስንት ጊዜ እንደተንከራተትን።
የሚያጠምቅ ጠፍቶ። የስደት ነገር ካነሳሽልኝ ብታጫውሽኝ ደስ የሚለኝ ነገር አለ። ለምሳሌ የአጋሮ እስራችሁን እሱን አጫውሽኝ እስቲ። ምክንያቱም አንዳንዶቹን ወደፊትም ወደ ኋላም እያልን ነው የምንጫወታቸውና የአጋሮን እስር ታስታውሻለሽ? አጋሮ የታሰራችሁትን?
ወይ ጉድ! እሱማ ምን ይረሳል? እሱማ አይረሳም። ይገርማል። እንግዲህ እንዳልኩ እረኛ የለን፣ መካሪ የለን፣ ገሳጭ የለን፣ በዚህ ሂዱ በዛ ግቡ የሚለን የለ። መንፈስ ቅዱስ ግን እንዲህ እናንተ እንደምናወራው ያወራናል። በትክክል በቃ እኔ ቅስፈት በቅስፈት ነው የሚያወራን። ደግሞ እንደው እንዴት እንደሚጠብቀን እኮ ይገርምሃል። እና ያንን አጋሮ የሄድነው እንግዲህ ያው ረጅም አገልግሎት ካገለገልን በኋላ አንድ ወንድም ሊያገባ ሆነ። በዛ ስደት ውስጥ ነው የምልህ። በዛ ስደት ውስጥ ጋብቻ የሚባል ነገር የለም።
እንዲሁ ነው በቃ።
አዎ።
እየተጸለየለት።
አዎ። አሁን ለምሳሌ እኔና ባለቤቴ የተጋባ ነው እንዲህ ተጸልዮልን ነው። ስደት ነው። አሁን ይሄንን ምን አሰብን? ጌታ ተናገረን። በቃ በድንቅ ጋብቻ እንደሚሆን እና ሄድንልህ፣ ሜዳ አዘጋጀንልህ። ደስ ይላል መቼም፣ እንደው ደስ ይላል የመንፈስ ቅዱስ አሰራር። ታምነን ሄድን። አንድ ጅማ አንድ ቦታው ጠፋኝ፣ እዛ ሜዳ ላይ ነው። ያ ወንድም እስር ቤት ነበረ፣ ባንክ ነው የሚሰራው። እነሱም እስር ቤት ሚዛን ተፈሪ እስር ቤት ታስረው ቶርቺ ተገልብጠው የተገረፉ ናቸው። አሁን ጌታ ዳሩ አለን። አሁን እንዴት እናርግ፣ ስርዓቱን ማን ያርግ ስንል በኋላ ጸለይን። ረጅም ነው ታሪኩ። ብቻ ከአዲስ አበባ ሰዎች ስርዓት የሚያደርጉ ተጋበዙ።
ተጋበዙ።
አሁን እነሱ መጡ፣ ተቀበልናቸው። ከዛ በኋላ በሚገርም ነገር ለመጀመሪያ በጅማ ምድር ላይ በስደት ምድር ሜዳ ላይ ሰርግ አደረግን። የሚገርም እኮ ነው። እኔ አሁን አርጊ ቢሉኝ አላደርግም። እንደዛ ዘመን ቢሆን ያኔ በቃ ሙሉ ነን፣ በቃ ሙሉ አልኩ። ይሄ ሰካራም ሲሄድ ሙሉ ሆኖ አይደል የሚሄደው? መንፈስ ቅዱስ አስክሮናል። ሜዳ ላይ አጋባን። ደስ የሚል ጊዜ ቀን አሳለፍ። አሁን በንጋታ ቤት ልንሄድ ነው አጋሮ። አጋሮ ማዘር ወርቄ ወደ ጌታ ሄዳለች እናታችን፣ እና እሷ ቤት ልንሄድ ተያያዝንልህና ከአዲስ አበባ የሚመጡት ሆነን ሎንችን ያዝንና ወደ አጋሮ ጉዞ ጀመርን። እና ልክ ሎንችን ተራው ገብተን ስንወርድ እኔ እንደዛ አይነት ራእይ አላቅም፣ አይቼም አላቅም። ልክ ሎንችን ስንወርድ ቁጭ ብሎ አፉን የከፈተ አንበሳ አየሁኝ። እንዴ በጣም ደነገጥኩ። እንዴ ባይኔ እንዴ አልኩና ዋጥ አረኩት። ለምንድን ነው? የአዲስ አበባ ሰዎች ከኔ ጋር አሉ፣ አገልጋዮች ናቸው።
አገልጋይ ናቸው፣
አሁን ይሄን ነገር ከተናገርኩ እዚያ ጋር ያለው ፕሮግራም ሊበላሽብን ነው። ለምንድን ነው በመጣ ነው ለንችን ነው እንመለስ የሚሉት። እና በጣም ኃይለኛ ስደት ነው፣ ደግሞ ሌላ ሀገሬ ነው። ከዛ ገባንልህ። እኔ ያቺ ነገር በልቤ ያለች ሰላም ተባባልን። ያው ማታ ፕሮግራም ስንጀምር በልቤ ያለች እጠብቃታለሁ። አሁን ከመካከላችን አንዷ እህት አሁን ስትሰማ ወይ ትስቅ ይሆናል። እግዚአብሔር አንድ ራእይ ያሳየኛለች ጸሎት ላይ። ምን አየሻል? ሌላ ትንፋሽ የለንማ። ጌታ ካልተናገረን እኮ እኛ አንላወስም። አዎ መኖር አንችልም። ምን አየሽ ምን አየሽ እንዲህ ራእይ ያየው ሰው ሲል በሽሚያ ነው። ምን አየሽ ምን አየሽ የምንለው order የለውም። በቃ ምን አየሽ ዙሪያችን ይሄ ቤት አለች ግጥም ብሎ በፖሊስ ዙሪያው በፖሊስ ታጥሮ አየው አለች። ከዛ አንድ ወንድም ተነሳና ጌታ ይመስገን የእግዚአብሔር መላእክት ከበውናል አለ። እኔ ግን ያቺ ያየኋት አንበሳዋና ይሄ ፖሊስ ተገናኘብኝ። ስለዚህ ዝም አልኩ። ግን አንድ ነገር አወቅኩኝ። አንድ ነገር አለ። በቃ ራስን ready ማድረግ ነው አልኩልና የተቀመጥኩባት ሶፋ አለች፣ ምወዳት ለወንጌል የወጣሁባት Bible ያለች መጽሐፍ ቅዱስ ያለች በጣም ነው ምወዳት። እንደው እሷን አይውሰዱብኝ ብዬ እዛች ስር ከተትኳት ያቺን መጽሐፍ ቅዱስ። ያቺን መጽሐፍ ቅዱስ ለመጀመሪያ ጊዜ ልጄ ወደ South Africa ሲሄድ ኤልሻዳይ ይኸውልህ ወንጌል ይዘህ ትወጣለህ፣ ወደ ጥሪ ትሄዳለህ፣ ቺን መጽሐፍ ቅዱስ የምትረከበኝ አንተ ነህ ብሎኛል ጌታ ብዬ ነው አስረክቤው። ዛሬ እሱ ጋር አለች እሷ መጽሐፍ ቅዱስ። እዛች ስር አስገባው። Ready ሆንልህ። ገና ትንፋሻችንን ሳንጨርስ መስኮት በር የተባለ ሁሉ መንኳኳት ጀመረ። ምን ይደረግ በቃ አልጋ ስር የገባ አለ። አንድችን የምታክል አልጋ ላይ አምስት ሆኖ የወጣ አለ። ግራ ተገባ።
ድንጋጤም አለ።
ቁም ሳጥንም ከፍቶ የገባ አለ። ድብልቅልቅ ወጣ። እኔ ምን እንደነካኝ አላውቅም። እስቃለሁ እስቃለሁ ብልህ እስቃለሁ። ሳቂ መቋሚያ የለውም። ከዛ በኋላ መጣና አንዷን እህት አሁን አለች በሚያክል በቃሪያ ጥፊ ደረጋ አድርጎ ሲመታ ኢየሱስ ጌታ ነው አለች። ከሆነማ ልድገምሽ አለና በዚህኛው ላይ ድግም ሲያደርጋት አሜን አለች። በዛ ታፍሰን እስር ቤት ገባን። ያንን ሌሊት በቃ በጣም የሚገርም ነገር፣ በጣም ብዙ መሳሪያ የያዙ ሰዎች ሽፍታ የያዙ ነው የሚመስሉት። አይተን የማናውቀው መሳሪያ ነው የተያዘው። ትልቅ ማክ ነው የተያዘው። እነ ማዘር ወርቄን ገቢና ግቡ አሏቸው። እኛን በቃ ወጣት ወጣቶቹን እዛ እንትኑ ላይ ጫኑን እና በጣም የሚገርም እኔ ሳቂ አላውቀውም አለ። በኋላ ምን ያስቅሻል አለኝ አንዱ ሲለኝ ኢየሱስ ያስቀኛል አልኩት። አለኝ ኢየሱስ ያስቀኛል አልኩት። አሁን አብረውኝ ያሉ ሁሉ ደነገጡ። በአይኑ የሚቆጣኝ አለ እንደዚህ። ኢየሱስ ያስቀኛል አልኩት። ከዛ ተያያዝንልህ ሄድን ወደ እስር ቤት ወሰዱንና አጎሩን። እዛ ገባን። ከዛ ፍርድ ቤት ቀረብን። እኔ መጀመሪያ ጊዜ ጌታ የሚለኝ መልእክት ነበረ። እኔ ግን አላወቅኩትም ነበረ። ለረጅም ጊዜ ሙሴ ነሽ ይለኛል። ሙሴ ነሽ፣ ለሕዝቤ ሙሴ ነሽ ይላል። ምንድን ነው ሙሴነቴ እላለሁኝ። ለካ የዛ ሁሉ ክስ ዋና እኔ ነኝ።
አስተባባሪ ተብሎ።
አዎ፣ አሁን ፍርድ ቤት ስቀርብ እኔ ነኝ ዋና። ወዲያው ትዝ አለኝ እና እኔ ላይ በቃ ለማጥበቅ ሞከሩ። እግዚአብሔር ይመስገን ሽንት ቤቱ በአናታችን የተከፈተ ክፍል ውስጥ ገባን። ትሎቹን እናራግፋቸዋለን ከሽንት ቤት የሚመጡትን። ሽንት ቤቱ እንዲቀዶ ይሄዳል በመካከላችን። በተኛንበት ጉንፋን አይዘን፣ አያስነጥሰን፣ አያመን። ከትሎቹ ጋር አብረን ነን። ምንም ችግር የለብንም። እና በመካከላችን ይሄዳል ሽንት ቤቱ። ከዛ በኋላ መጣ ካድሬው መጣና ጸጉራቸውን እየላጨህ አስገባ ተባልን። ጸጉራችን እየተላጨን ወደ ወህኒ ስንገባ ሴቱ በሙሉ እንትና ለመልእክት ላክ፣ ሻሽ ከቤት አምጡልኝ፣ ሻሽ ከቤት አምጡልኝ። መመሪያ ወጣሁኝ እኔ አንድ ሴት በቃ እግዚአብሔር መላጣችን እንዲታይ ብሎናልና አንድ ሴት ሻሽ አያስርም። ማዘር ብቻ እንፈቅድላታለን እንዳይበርዳት። እዛ መላጣችንን እያብለጨለጭን ገባን። ከዛ በጣም የሚገርም እኔ ለእናቴ አንድ ነኝ። እናቴ ደግሞ ያኔ ጌታን አልተቀበለችም። አሁን ልታየኝ ከጅማ አጋሮ ነው እንግዲህ ታሰር ነው፣ 45 ኪሎ ሜትር ርቀት አለው። አጋሮ መጣችና እኔ ከተወለድኩ ምላጭ ጸጉሬን ነክቶት አያውቅም። መጀመሪያ እናቴ ብቅ ስል መላጣዬን ስታይ በቁመቷ ሙሉ ልብሷን ተረተረች። በቃ የሞትኩ ያለ መሰላት። በቁመቷ ሙሉ ልብሷን ተረተረች። እዛ ህዝብ ያዛት። ምን ሆንሽ አልኳት። አበደች። አረሳውም የእናቴን እንደዛ መሆን እና ያን ዘመን አሳለፍን።
ምን ያህል ጊዜ ቆያችሁ እዛ?
እዛ ለአንድ አመት ቆየን።
በእስሩ ሁኔታ ማለት ነው። ይሄ አሁን ይሄኛው በዋና የገባችሁበት ይመስለኛል። ግን እስር ይሄ ስደት መከራው ምናምን ቀላል አልነበረም። ግን ቅድም እንደነገርሽኝ ይሄ የገባሽ ወንጌል ስለነበረ ለምሳሌ ውሃ ልማት ስትቀጠሪ፣ TTI ስትሄጂ፣ ወይ ሆስፒታል ተቀጥረሽ የሰራሽባቸው፣ high school ቅድም ስታነሽልኝ ነበር። እነዚህ ቦታዎች ላይ ሁሉ ስትጓዢ ከስራው ጎን ለጎን ዋና ስራሽ የነበረው ወንጌል ነበር።
ወንጌል ነው፣ ወንጌል ነው። ምንም ከወንጌል ውጭ የለም። በጣም የሚገርም ነገር high school እያለሁ department እገባለሁ።
ወይ history department ወይ ባዮሎጂ ምናምን እዛ አስተማሪዎች ጠረጴዛ ከበው ስለሚቀመጡ እገባለህና እንደምን አደራችሁ እላቸዋለሁ። ዝም ይሉኛል። ከዛ ውስጥ እንግዲህ አንዱ ነው አስተማሪ። ከዛ እቆምልህና ወንጌል እሰብካቸዋለሁ። እና መጨረሻ ላይ high school ኡ በደንብ አወቀኝ። በተለይ አንድ ቀን የማረሳው ክብ ሰሩ ጎረምሶች ዙሪያ ኃይለኛ በቃ ጥቅጥቅ ብለው ክብ ሰሩና ሊወግሩኝ ክብ ሰሩ። እስቲ አሁን ተናገሪ ያሉኝ። ኦ ኦ ኦ፣ እንኳን ተናገሪ ተብዬ ቀርቶ መሰከርኩላቸው። በጣም የሚገርም ነገር ሁሉ እንደዚያ ያጎነበሱና ድንጋይ ያነሱ፣ ግን እኔ መምታት አልቻሉ። ከዛ እባክህ እቺ ከደም ስሯ ቢቀዳም አይወጣም፣ ተዋት ተዋት አሉና ተበተኑ። ከዛ መካከል አንዱን የት አገኘዋለሁ መሰለ? ወንጂ የመሰረተ ክርስቶስ ቤተክርስቲያን መሪ ሆነው።
አሁን ማለት ነው።
አዎ፣ ከዛ ከወጣው በኋላ።
ያ በዛን ጊዜ ተዘራ።
በዛን ጊዜ።
እግዚአብሔር መልካም
ያን ጊዜ high school ተማሪ የነበረው ልጅ የቤተ ክርስቲያን መሪ ሆኖ ወንጂ መሰረተ ክርስቶስ አገልግሎት ተጋበዝኩኝ። ተጋበዝኩልና ምንም አልነገረኝም። ተቀበሉኝ። መድረክ ወጣና ያወራል የሆነ ነገር። እንዴ፣ የሚያወራው ነገር እኔን የሚመለከት ነው። ይሄ ልጅ ማን ነው ስል በኋላ ይኸውላችሁ ዛሬ የመሰከረችልኝ እናቴን ጋብዣለሁ። አንተ ማነህ እለዋለሁ። ያንን group ያሳደመው ልጅ።
Wow! ዛሬ በወንጌል ተደርሶ አገልጋይ የመሆን እድል ማለት ነው።
ክብር ለኢየሱስ ይሁን።
በጣም ደስ ይላል። ብዙ ነገር እንጫወታለን ፓስተርዬ፣ በተለይ ከአንቺ ህይወት። የመጀመሪያ ግን ላንሳልሽ። አሁን ለምሳሌ ጋምቤላ ሲባል በወንጌል ከሚታወቁ ከተሞች አንዱ ጋምቤላ ነው፣ አካባቢው ክልሉ ማለት ነው። ሌሎችም እንደ ደቡብ አካባቢ ከምናነሳቸው ክልሎች አሉ እና በተለይ ጋምቤላ አካባቢ ስናነሳ በወንጌል አገልግሎት ውስጥ ያሉ በጣም ሰፋፊ ቸርቾች አሉ፣ አገልግሎቶች አሉ። ግን ይመስለኛል 77 የመጀመሪያ አገልግሎትሽ አንቺ ወደ ጋምቤላ ስትሄጂ ከሚስዮኖቹ ባሻገር እንደዚህ አይነት እንቅስቃሴ ላይ የነበረ ሰው ያለ አይመስለኝም እና ስትሄጂም ድንገት በእግዚአብሔር ድምፅ ውስጥ ነው የሄድሽው አይደል?
አዎ፣ የለም። ወደ ጋምቤላ ስሄድ ውሃና ፍሳሽ ሰራ ነበረ እና በብዙ ሰዎች እግዚአብሔር ይናገረኛል፣ በግል ይናገረኛል ለወንጌል እንደምወጣ። እና ትልቁ ነገር እንደዛ እየደጋገመ እየደጋገመ የእግዚአብሔር ድምፅ ሲመጣ እንግዲህ አንድ ነገር መርሳት የሌለብን church ሁሉ ዝግ ነው።
Already ስደት ነው፣ ለውጡ መጥቷል።
አዎ ስደት ነው።
የ66
አዎ፣ ለውጡ መጥቶ ሁሉ church ዝግ ነው። ሄደህ የምታማክረው ሰው የለም። ጌታ እንዲህ ተናግሮኛል ምንድን ነው የምትለው የለም። እና ብቻችንን ነው እኔና ጌታ ነን የምናወራ። እኔ አሁን ያኔ ውሃና ፍሳሽ ነበር የምሰራው እና ጌታ እልክሻለሁ፣ ለወንጌል እልክሻለሁ ይለኛል። ለወንጌል ጠርቼሻለሁ ይለኛል። በቃ ራሴ በሚገባኝ መንገድ ለእኔ ጳውሎስ ነሽ ይለኛል። ስለ ጳውሎስ አጠናለሁ። እኔ የሚለኝ ጳውሎስና የማነበው ጳውሎስ አንድ አይደለም። አይገባኝም። ምል አንብቤ መረዳት በምችልበት መረዳት ላይ አልነበርኩኝም። ስለዚህ የኔ መረዳት ማን ነው? የመንፈስ ቅዱስ ትረካ ነው። በቃ ይገርምሃል፣ ደብተር አጠገቤ ያሳድራለሁኝ ሌሊት እና መጥቶ ሌሊት በደንብ ያስተምረኛል። ከዛ ስነሳ ሶስት አራት ገጽ እጽፋለሁ።
ያ በመንፈስ ቅዱስ ምሪት ውስጥ የሰማሽው?
የሰማሁትን በሙሉ። ለምሳሌ ስለ ጸጋ ስጦታ በቃ ሌሊት ያስተምረኛል። በጣም የሚገርም ነገር እኔ ፓስተር ቾ የሚባለውን ሰው ያለሁት ገጠር ነው ብያለሁ። ስለ ፓስተር ቾ ቀርቶ ስለ አበሻ ፓስተር ሰምቼ አላቅም። እና ፓስተር ቾ ነኝ እያሉኝ ይመጡና አያቸዋለሁ። ይገርምሃል፣ ሳምሶናይቶች ይከፍቱልኛል። ይከፍቱና ሳምሶናይት ውስጥ እንዲህ box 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 የሆነች ነገር ተቀምጣለች። ይሄኛው አንዱ የመገለጥ ጸጋ ነው። ይሄ የመስማት ጸጋ ነው። ይሄ የመናገር ጸጋ ነው። ይሄ የማየት ጸጋ ነው። ይሄ የጥበብ ጸጋ ነው የሚለው ነገር ያወጡልኛል ከ box ውስጥና በደንብ አድርገው ያስተምሩኛል። በጣም የሚገርም ነገር እና ስነሳ በቃ እጽፋለሁ፣ በጣም እጽፋለሁኝ። እጽፍና እሱን ከማንበብ በስተቀረ እኔ እጁን ጭኖልኝ ወንጌል አስተምሮኝ ያሰማራኝ ሰው እኔ ነኝ የሚለኝ የለም፣ እስከ ዛሬ የለም።
የሚገርም ነገር እና በዛ training ያደረገኝና ማነህ አንተ ስለው እኔ ፓስተር ቾ ነኝ ይለኛል። እና ስለዚህ ስለ ፓስተር ቾ ጸልይልሃለሁ፣ በጣም ጸልያለሁ፣ ጌታ ሆይ ማን ነው እያልኩኝ። High school መጥቼ ጅማ almost 10ኛ ነው 11ኛ ክፍል ሆኜ ኤልሻዳይ ካደገ በኋላ የፓስተር ቾ ካሴት ዝም እያለ ያመጣልኛል ስብከት። አይገርምም እንዴ? ይሄ ፓስተር ቾ የሚባል ሰው ይሁን መልአክ ነው እንግዲህ አላውቀውም። ታውቃለህ? በጣም የሚገርም ነገር እግዚአብሔር ወይ አልኩኝ፣ እኚህ ፓስተር ቾ የሚባሉትን ሰውዬ በዓይኔ ሳላያቸው እጃቸውን ሳይጭኑብኝ እንዳትወስዳቸው ብዬ መጸለይ ጀመርኩ። ይኸውልህ እና መሀል ላይ ልግባልህና እግዚአብሔር ታምራት አደረገና ኮሪያ ዶክተር አበራ፣ እኔ፣ የዶክተር ቶሎሳ ምክትል፣ እሷ ብቻ አምስት ሰው ምን አለፋ ተመርጠን ኮሪያ ተላክን። ያኔ እኮ ያኔ elementary ሆኜ ያየሁትን ቾ፣ ያስተማረኝን ቾ፣ እንደገና ካሴቱን ልጄ መጥቶ ያስተማረኝን ቾ ብቻ ብዬ ስጸልይ ቀጥታ ኮሪያ ሄድኩልህ። ኮሪያ ስንሄድ የኢትዮጵያ አምባሳደር ኮሪያ የነበረ ክርስቲያን ነበረ እና ከዛ እሱ ተቀበለን፣ ምሳ ጋበዘንና ይሄ ልቤ ላይ አለ እና ጸለይኩ፣ ማነው አናገርኩት። እንዴት ነው ማግኘት የምንችለው ዶክተር ቾን ስለው፣ እኔ በጣም ብዙ ክርስቲያን ባለስልጣኖች መጥተው እሳቸውን ለማግኘት ያልፈነቀልነው ድንጋይ የለም፣ ልናገኛቸው አልቻልንም አለ። አይ እኔ ደግሞ እንዳይሞቱ ሳይቀር ጸልያለሁ፣ አገኛቸዋለሁ አልኩት። አይ ከነብይ ጋር መከራከር አይቻልም አለኝ አምባሳደር።
ድምፅ ተሰምቷል።
አዎ። በኋላ ይገርማል፣ ከኢትዮጵያ ስወጣ ዶክተር ቾ church እንደሚሄድ አውቄ አብረውኝ የሚሄዱትን ሴቶች የሀገር ልብስ ያዙ ብያለሁ። ምናልባት ባይዙ ብዬ reserve የሀገር ልብሶች ይዣለሁ። እነ ትንንሿን ባንዲራ፣ የኢትዮጵያ ባንዲራ ይዣለሁ። ከዛ በኋላ ማታ አንድ ማታ ተነሳሁና ዶክተር አልኩት፣ ዶክተር አበራን፣ ነገ እሑድ ፓስተር ቾ church ነው የምንሄደው፣ እናገኛቸዋለን አልኩት። ኧረ እባክሽ አለኝ። እናገኛቸዋለን አልኩት። ባንዲራችንን ያዝን፣ የአበሻ ቀሚሳችንን ሴቶች ለበስንልህና ቀጥ ብለን ዶክተር ቾ church ሄድን። ስንሄድ ልነግርህ አልችልም፣ የህዝቡ ብዛት ተአምር ነው። በ shift ነው የሚገባው። ቆይ አሁን ሁላችሁም የምላችሁን ስሙ አልኳቸው። እሺ ምን እናድርግ? አሁን እንደዚህ እንደዚህ አድርጉ ባንዲራቸውን አልኳቸው። እንዲህ እንዲህ ስናረግ ሩቅ ያሉ አስተናጋጆች መጡ ወደኛ፣ መጡ ወደኛ። ከየት ነው የመጣችሁት? ከኢትዮጵያ ነው የመጣነው። ማን ልኳችሁ? ጌታ ልኮን ነው የመጣነው። ስለዚህ ከተሰለፈው ህዝብ ቅድሚያ ተሰጠንና ሄደን VIP ወንበር ላይ፣ እኔ መመሪያ ሰጣቸዋለሁ ላሉ ይስቁብኛል። መጀመሪያ ተቀመጥን እና ምንም ቢሆን ጥሩ ነው። ለመጀመሪያ ቅዱስ ቁርባን ለመስጠት ዶክተር ቾ መጡ። በስመ አብ፣ ያን ቀን ልነግርህ አልችልም። የደስታችን ብዛት። በሉ አልኳቸው። ዶክተሩ ፊት አወዛውዙ። ስናወዛውዝ አዩን። ኢትዮጵያኖች ናቸው ተብሎ ተነገራቸው። ከዛ በኋላ ማክሰኞ በዚህ ሰዓት እኔ ቢሮ እንዲመጡ እኔ ቢሮ እመጣለሁ ብለው ቀጠሩን። ሀሴት አደረግን። ዶክተር ቾን አገኘናቸው። እጅ ጭነው ጸለዩልን። ከዛ እንደውም ዶክተር አበራ እንዲህ አለኝ፣ አይ ከአሁን በኋላ በቃ እኚህ ሰውዬ ሊሄዱ ነው፣ እስካሁን አንቺ ጸልየሽ ነው የቆዩት ብሎኝ፣ ይኸውልህ ከዛ በኋላ ሄዱ ወደ ጌታ ላል።
Wow! ያ በልጅነት ስታደምጪ ነበር። ያ ድምፅ ነው ወደ ጋምቤላ የወሰደሽ የመጀመሪያ የወጣሽ?
የመጀመሪያ ድምፅ። ያንን ድምፅ ይዤ ወደ ጋምቤላ፣ ያው በውሃና ፍሳሽ ምክንያት፣ በመስሪያ ቤቱ ምክንያት ወደ ጋምቤላ ሄድኩኝ። እና ሲሄድ በጣም የሚገርመው ነገር የሄድኩበትን አይሮፕላን አላውቅም፣ ምን እንዳለ ጋምቤላ አላውቅም። ከኤርፖርቱ እስከ ከተማው ድረስ ያለውን መንገድ ርቀት አላውቅም። ሙቀት ይሁን ብርድ እንደሆነ አላውቅም። እና ደህና ኮት ለብሼ ነኝ አይሮፕላን ውስጥ። ሲደርስ ሞቀኝና መጣና አስተናጋጁ የምትሄጂበትን ሀገር ያወቅሽ አይመስለኝም አለኝ። አዎ አልኩት።
ኮትሽን አውልቂ ያለኝ። ከዛ ገባሁልህ። አሁን ልክ ስናርፍ ከደርግ ባለስልጣኖች ጋር ነኝ ለካ፣ ጓድ አድርገውኝ ነው ለካ የወሰዱኝ። እነሱም አላወቁም። እና የእነሱ መኪና መጣ። ለእነሱ የተነጠፈው ምንጣፍ አለ። ልኡካን ሆኜ ነው የሄድኩት። ሄድን። የእነሱ መኪና ይዞኝ ሄደው የት አስገባኝ? አብሮ ኢትዮጵያ ሆቴል ጋምቤላ። አላውቅም። ገባሁ፣ አልጋ ያዝኩ። ከዛ በኋላ ስብሰባ ሲጀምሩ አንድ ጓድ ጠፋች ከመሀል እና ያረፍኩበት ክፍል መጣና ስብሰባ ተጀምሯል ጓድ አለኝ። እኔ እኮ ጓድ አይደለሁም፣ እኔ ጴንጤ ነኝ አልኩት። በቃ ፊት ለፊት እኔ ጴንጤ ነኝ፣ እኔ ጓድ አይደለሁም፣ እኔ በግሌ ነው የመጣው ስለው ሰውየው ጴንጤ ነኝ ማለቴ አስደነገጠውና ወዲያው ትቶኝ ሄደ። ከዛ ይኸውልህ እዛ ሆንኩኝና እንግዲህ ጌታ ሆይ እንዴት ነው ስራ የምጀምረው እያልኩ ውጭና ደጅ ቁጭ በይ አለኝ። ወንበር አወጣውና ቁጭ አልኩኝ። ያው አሁን ፓስተር ናት፣ ፓስተር አስረስን ታውቃታለህ?
በጣም በጣም የተወደደች እዚህ ከተማ መካከል።
አዎ፣ እሷ ደግሞ ያኔ ኪነት ጋምቤላ ላይ በቃ ታዋቂ ሆና እንዳለ ወጣቱን ሰብስባ በቃ አይን ሆና በቃ የምታምር ልጅ ናት። እሷም በኋላ መጣች ወደ እኔ። መንፈስ ቅዱስ ነገረኝ። እሷን ነው ማገናኝሽ ያለኝ። መጣችና አጠገቤ ውይ እንዴት ታምሪያለሽ አለችኝ። ውይ አንቺም በጣም ታምሪያለሽ አልኳትና በዚሁ ተገናኘን። እንግዳ ነሽ መሰለኝ። አዎ እንደዚህ ነኝ፣ እንግዳ ነኝ። በቃ እኔ ሀገሬ እዚህ ነው አለችኝ። ይዛኝ ወደ ቤተሰቧ ሄደች። ከዛን ያንን ሁሉ ወጣት ሰበሰበችልኝ። ያ ወጣት በሙሉ ወንጌል ደረሰው። ነፃ የወጣ ነፃ ወጣ። መንፈስ ቅዱስ የተሞላ ተሞላ። አገልግሎት ተጀመረ አልኩህ።
ጋምቤላ መንደድ ጀመረች። ያ ስሰማ ለምሳሌ ከወጣቶቹ ጋር የምታደርጓቸው የነበረ ማንም መሪ የለም። ቅድም እንዳልሽኝ በቃ ሁሉ አንዴ ተሞ የወጣበት አገልግሎት ነበር። ሰፈራ ጣቢያ ነበር። ሁሉን ነው ያዳረሳችሁት እና ዛሬ ሰፍቶ ሰፍቶ እንግዲህ በዚህ መጠን ወንጌል እየተሰማ ነው። በወቅቱ የነበሩ ስብስቦች በሙሉ ወደ ምስጋና ቤተክርስቲያን ተቀይረው በጣም ሰፊ ብዙ እንቅስቃሴ አለና ምን ይሰማሻል አሁን ስለ ጋምቤላ ስታስቢ?
ስለ ጋምቤላ ይገርማል። ባለፈው በ2015 ሄድኩኝ፣ በ30 ዓመቴ ማለት ነው። እና አሁን በኢያኤል ሚኒስትሪ ነው የሄድኩት። በኢያኤል ሚኒስትሪ በሴቶች አገልግሎት አብያተ ክርስቲያናትን አነጋግሬ ሄድኩኝ። በጣም የሚገርም፣ በጣም የሚገርም፣ በጣም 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 ነፍሴ ሐሴት ያደረገችበት፣ ባልሳሳት የመሰረተ ክርስቶስ መሪ መሰለኝ። ያን ጊዜ የዳነ ልጅ ነው።
በዛ እንቅስቃሴ
በዛ እንቅስቃሴ ውስጥ ሄዳል። በጣም ብዙ፣ በጣም ብዙ አገኘው። በጣም ብዙ መሪዎች አገኘው። በጣም ብዙ የቤተ ክርስቲያን መሪዎች አገኘው። በጣም ደስ አለኝ። ያን ጊዜ ከመካነ ኢየሱስ በስተቀር ምንም አልነበረም። እኔ ስገባ ዛሬ መሰረተ ክርስቶስ በጣም የሚያምር church፣ ሙሉ ወንጌል፣ ትልቁን ፕሮግራም የያዘልኝ ያ ልጅ ነው መሰረተ ክርስቶስ። እና እንደውም ይቀልድብኝ ነበረ። የአስረስ እህት አለች ፓስተር መሰለች እና አንቺ አያቴ ነሽ ይለኝ ነበረ። እና ትልቅ አገልግሎት አገልግለን መጣን። ያ ሁሉ ዛሬ እዛ የሚመራው በሙሉ ያን ጊዜ በዛ revival ውስጥ የዳነ ህዝብ ነውና ምልህ ምን ይባላል።
ጓዶቹን የጋምቤላን ታሪክ ካነሳሽልኝ ትንሽ ፈገግም ብንል እንደገና ደግሞ የወንጌልንም አቅም ብናየው ደስ ይለኛል። ምክንያቱም ካድሬ ተመልመለሽ ካድሬ ስልጠና የወሰድሽበትን፣ አሰልጣኟን ሁሉ በወንጌል የማረክሽበትን ታሪክ አጫውችኝ እስቲ።
አይ ያንተ ነገር አሁን ስንት ቦታ እንገባለን ብለህ ነው። ያን ጊዜ እኮ እኛ ሰካራሞች ነን። ለወንጌል ፕሮቶኮል የለንም፣ ቦታ የለንም፣ ምርጫ የለንም። እንዴት ልበልህ፣ ጅማ ላይ ያለን ነውና ጅማ ላይ ያለው በቃ እናገለግላለን። እረኛ የለን፣ ደሞዝ የለን። በጣም በጣም የሚገርም ወቅት ነውና እነ ቄስ ይተፋ እስር ቤት ነበሩ። ታላላቅ የእግዚአብሔር ሰዎች ያን ጊዜ እስር ቤት ነበሩና እኛን ደግሞ በቃ መንፈስ ቅዱስ በቃ በጣም የሚገርም ነገር አንድ ጊዜ ራሴን በመስታወት ሳይ ይሄ ዙሪያዬ ቅጫም ቀጭሟል ጸጉሬ እና ትራንስፖርት የባስ እንኳን የለንም እኮ፣ በእግር ነው የምንዞረው። ይሄን ተረከዜን ሳየው ተተልትሏል። ፀሐይ የለ፣ ብርድ የለ፣ ዝናብ የለ። እንሮጣለን እንሮጣለን ስል እኮ እንሮጣለን። የሚገርም ሩጫ ነው እኮ የምንሮጠው። እና በዛ ውስጥ እያለን ያለሁበት ቀበሌ በቃ በጣም ይጠቁመኛል። ዛሬ አብዮት ጥበቃ ቤት ይመጣል፣ ይፈልገኛል፣ ይወስደኛል፣ ይጠይቁኛል፣ ምን ይሉኛል። መጨረሻ ላይ አሉ አሉና ምርጫ ውስጥ እናስገባት አሉ። እሷን ለማጥመድ ምርጫ ውስጥ ማስገባት አለብን አሉ። እዛ ምርጫ ውስጥ አስገቡኝ። እንዲህ ብቻ የማያደርጉኝ ነገር የለምና መጨረሻ ምን ወሰኑ? ፖለቲካ ትምህርት ቤት እንላካት አሉኝ። ሲያዩኝ እኔ እስር ቤት ገብቼ ነው የወፈርኩት፣ አሁን ቀንሼ ነው እንጂ የሆንኩ ወፍ ነኝ፣ ትንሽ ልጅ ነኝ። የሚሰሙት ግን የገነነ ነገር ነው። አስፈልገውኝ ሲያስመጡኝ ላይን አልሞላም። ግራ ይገባቸዋል፣ ካድሬዎቹ ግራ ይገባቸዋል። እና መጨረሻ ፖለቲካ ትምህርት ቤት ተባልኩና ፖለቲካ ትምህርት ቤት ግቢ ተባልኩ። እርሻ ተቋም ነበረ ፖለቲካ ትምህርት ቤቱ፣ እዛ ተከፈተ። ካድሬው በዛብህ የሚባል ካድሬ ነበረ። በጣም ኃይለኛ፣ ጅማን በቃ ያነቃነቀ ካድሬ ዝነኛ ነው። ገባንልህ። ትምህርት ስልጠና ተጀመረ። ስልጠና ሲጀመር እንግዲህ classmate ኦቼም አሉ፣ መደበኛ ትምህርት ቤት ስንማርም ያሉ የሚያውቁኝ አሉ። ሌላ ደግሞ የሀገሬ ልጆች፣ የባንክ ማናጀር ነበረ፣ አሁን ሞቷል። እሱ ነበረ። ሌላው ደግሞ አለ በህይወት። እነሱ ደግሞ ያን ጊዜ የአዮማ መሪዎች ነበሩ። አዮማን ይመራ ነበረ ያ የባንኩ ማናጀር። በቃ ልነግርህ አልችልም፣ የተፋፋምበት ወቅት ነው። አሁን ትምህርት ተጀመረ። ያው ፎቶአችን ምናችን ምናችን ተሰጠ፣ class ገባን፣ ቦታ ተሰጠን። አሁን ሰው ከዝንጀሮ መጣ የሚል ትምህርት ጀመረ።
የካድሬ ስልጠና ይሄ ማሌሌት ምናምን የሚሉት ነገር።
አዎ።
እሺ።
በህይወት እያለሁ አልኩኝ ቁጭ ብዬ፣ በህይወት እያለሁ ደግሞ በጣም ብዙ ሰው ነው። ይሄ ሁሉ ሰው እንዴት ከዝንጀሮ መጣሁ ብሎ ይመን? ውስጤ ሙግት ያዘ። ምን ያደርገኛል? ምን ደግሞ ያኔ ኢያፓ በጣም ይገደል ነበረ። ያው ግፋ ቢል ኢያፓ ናት ብሎ ይገለኛል። እኔ ወደ እግዚአብሔር መንግስት ነው የምሄደው። ከዛ በኋላ ቀስ አልኩና እጄን አወጣሁ። አጠገቤ ጽጌረዳ የምትባል ሴት ነበረች፣ በጌታ አይደለች። እጄን ይዛ ወደታች አወረደችኝ። ለምን አወረድሽኝ አልኳት። እንግዲህ ክፍል ስከራከር ታውቀኛለች። አሁን እንደ ክፍሉ ልትይ ነው አለች። በደንብ አድርጌ ነው የምለው። ምን ችግር አለ? እኔ እሞታለሁ፣ ትውልድ ያመልጣል አልኳት። ኧረ እባክሽ እችኛዋም እችኛዋም ጎተቱኝ። ሲጎትቱኝ ቆምኩኝ። ቆምኩና ጥያቄ አለኝ። ምን ነው አለኝ። ጥያቄ አለኝ ስለው ሰው ከዝንጀሮ አልመጣም አልኩት። አንተ መተህ ከሆነ አላቅም፣ እኔ ግን ከዝንጀሮ አልመጣሁም አልኩልና ከዘፍጥረት ጀመርኩላ።
ወንጌል።
በቃ እሷን ነዋ ቀዳዳ የምፈልገው። ከዛ ሆ አለ። አንድ ጊዜ ተንቀሳቀሰ ክፍሉ። ብዙ ቀን፣ 4 ቀን ሙሉ ከሰውየው ጋር። በኋላ ጊዜ የነዛ የሚዛን ልጆች ለብቻ አነጋገሩኝ። አንቺ በዚህ ወቅት እንደዚህ ሰው በየመንገዱ በሚገደልበት ምናምን አሉኝ። በኋላ ጊዜ ለነሱ መሰከርኩላቸው። ምን የሚል ሀሳብ መጣ? ለብቻዋ ስልጠና የሚሰጣት ካድሬ ይመልመልላት ተባለ። በጣም ኃይለኛ ካድሬ ነበረች። እሷና እኔ ለብቻችን ክፍል ተሰጠን። እግዚአብሔር ይመስገን እሷ በወንጌል ዳነች። በወንጌል ዳነች። እሷ በእግሯ ሀገር ለቃ ጠፋች። በጌታ ናት። አሁን አሜሪካን ሀገር ናት። እኔም ነፃ ወጣሁኝ እልሃለሁ። ጌታ እንደዚህ አድርጎ ነፃ ወጣኝ።
እሷ የካድሬ ስልጠናው ልታሰለጥንሽ
አዎ፣ እንደ Bible study አንድ ላንድ ተባለ። ምክንያቱም 4 ቀን ፈጀና አልንቀሳቀስ አለ ትምህርቱ እና ለብቻ ተባልኩኝ። ለብቻ ታሰልጥናት ተባልኩ። አሰለጠንኳት።
ከዛ ወንጌል ወሰደች። እግዚአብሔር ይመስገን። ይሄ የወንጌልን ኃይል ነው የምናየው። በተለይ ደግሞ ወንጌል ልባቸው ውስጥ ያለ ሰው፣ እውነተኛ መነካት የተነኩ ሰዎች በወንጌል አገልግሎት ውስጥ ሲገቡ የሚፈጠረውን ነገር ነው እየነገርሽ የነበረው። ወደ ጋምቤላ ልውሰድሽና ምናልባት አንቺ የጀመርሽው አገልግሎት ልክ በእግዚአብሔር ድምፅ ወደ ጅማ መውጣት ስታስቢ ይመስለኛል ሐዋርያው ዘውዴ፣ አሁን ሐዋርያ ነው፣ ያኔ አገልጋይ ነበር የነበረውና እሱ ተተክቶ እዛ የመግባት ነገር አይደለም፣ የመገናኘት ነገር ነበራችሁ?
አይገርምም? እስከ ዛሬ አልተገናኘንም።
በእውነት?
እኔ እና እሱ እስከ ዛሬ አልተገናኘንም። በእርግጥ መልካም ሰው ነው። ባለቤቴና ልጄ ሄደው እንግሊዝ ሀገር እሱ ቤት አርፈዋል።
ከልጄም ከኤልሻዳይ ጋር ወዳጅ ነው። እኔ እና እሱ ግን እስከ ዛሬ አልተገናኘንም። አይገርምህም?
የሚደንቅ።
እኔ ሁሌ የምናፍቀው እኔ እና እሱ ተገናኝተን ማውራት እና ጌታ እኔ 10 ወር ቆየውና ጌታ ውጪ ሲለኝ በታምራት ነው እኔ የሚወጣሁት ከዛ። እና ከኔ በኋላ ሐዋርያው ዘውዴ ተተካ። እሱ ታስሮም ነበር እዛ፣ በጣም ብዙ ዋጋ ከፍሏል። ጋምቤላ በጣም ብዙ ዋጋ ከፍሏል። እና እንደዛ ነው የተለያየ ነው።
እንደዛ የምናነሳው ያው የስደት ወቅት ነው።
አዎ አዎ አዎ
ወንጌል በጣም ከባድ የነበረበት ነገር ይመስለኛል። በተለይ አሁን ፓስተር ኤልሻዳይንም አንስተሻል። የአንቺ ልጅ ነው። በደቡብ አፍሪካ ወንጌል ለዓለም ቤተክርስቲያን በመጋቢነት ያገለግላል።
አዎ
ጥሩ ወዳጃችን ነው፣ እግዚአብሔር ይመስገንና ስለ እሱም በኋላ ላይ እናነሳለን። ግን በዛ አገልግሎት ሂደት ውስጥ ስታገለግይ ከባለቤትሽ ጋር ለረጅም ጊዜ በመለያየት፣ እነሱ እዚህ አዲስ አበባ አንቺ እዛ በወንጌል እንዲህ በጣም ብዙ የተከፈሉ ነገሮች ያሉ ይመስለኛል አይደል ለወንጌል?
አዎ በጣም ብዙ የተከፈሉ ነገሮች አሉ። እኔ ሙሉ ጊዜን ሰጥቼ ወጣሁ ስራዬን ለቅቄ፣ ውሃና ፍሳሽ ነበርኩ። ለቅቄ ስወጣ እንደ ዛሬ ላይ ሆኜ ሳስበው ያኔ ባለቤቴ ልክ ነው። እና መጀመሪያ ጥያቄው ምንድን ነው? ቤተ ክርስቲያን የለ፣ አንቺን የሚቀበል ሰው የለ፣ እንዴት ብለሽ ነው ራስሽን ለወንጌል የምትዩ? ማን ነው የሚቀበልሽ? የሚል ጥያቄ አነሳ። አይ እኔ ጌታ ያለኝ ጳውሎስ ነሽ አለኝ። ስለ ጳውሎስም አላቅም አስረዳኝ አልኩት መጀመሪያ እሱ። እና እንዴት ማን ለማን ነው ራስሽን የምትሰጪው የሚል ጥያቄ ያቀረበ። Church ዝግ ነው። ጌታ ለወንጌል ጠርቶኛል ያልሽው ለማን ነው ራስሽን የምትሰጪው አለኝ። እንዴ እኔ ግን ራሴን የሰጠሁት ለጌታ ነው። በቃ ጌታ ከተቀበለኝ ይሄ ነበርና በኋላ እሱ ያው በስደቱ ምክንያት ነው እሱም ጅማን የለቀቀ። እዛ የህይወት ብርሃን ትምህርት ቤት ዳይሬክተር ስለነበረ ስደቱ መጣ፣ ትምህርት ቤቱ ተወረሰ። እሱም በስደት አዲስ አበባ መጣ። ከዛ በኋላ ጌታ ልጆቼን ትተሽ አትወጭምና ቁጭ በይ አለ ውጭ እስከምልሽ።
Wow፣
እና እዛ ጅማ ያለውን አገልግሎት ከባሌ ጋራ ለ8 ዓመት ተለያይቼ ኖርኩኝ። በዛ ውስጥ እስር ቤት ገባሁ። ከእስር ቤት ውስጥ ሆኜ አሁን ጨርሰሻል፣ ልክ ከእስር ቤት እንደወጣሽ አዲስ አበባ ትገቢያለሽ ያለኝ ጌታ ወደ ባለቤትሽ። ያን ሰዓት ብዙ ነገር ተሰርተዋል። መሀል ላይ አሁን ፓስተር ደርብ ያው ምስጋና ቤተ ክርስቲያን ጅማ ተመስርታ ነበር። አገልግሎቱ ቦንጋ ተመስርቶ ነበረ። ሚዛን ላይ ተመስርቶ ነበረ። ሁሉ ቦታ ይዟል። ክብሩ ለእግዚአብሔር ይሁን። ያን ጊዜ ያንን በሙሉ ቦታ ስዤ እኔ ወደ አዲስ አበባ ገባሁ።
ወደ አዲስ አበባ መጣሽ።
መጣሁ።
ያን አካባቢ ነው የወንጌል ለዓለም ቤተክርስቲያን ምስረታ ማለት ይቻላል
አይደለም ያን ጊዜ ምስጋናን ቤተ ክርስቲያን ነበር የመሰረትኩት። እና ልክ አዲስ አበባ መጣሁኝ። አዲስ አበባ መጥቼ almost አንድ 2 አመት ይሁን 3 አመት አብሬያቸው ካገለገልኩ በኋላ ጌታ ወደ ራሴ ራእይ
የሚል ነገር
አዎ አረገኝ። ያን ጊዜ ከዛ ወጥቼ ወንጌል ለዓለምን መሰረትን።
ወንጌል ለዓለም ያ ቅድም መግቢያ ላይ አንስቼው ነበር። ለምሳሌ ከ100 በላይ አጥቢያዎች አሉ። በርካታ ቦታዎች ላይ አገልግሎት ይሰጣል። ወንጌል ለዓለም ቤተክርስቲያን በጣም ትልቅ ነው። እንግዲህ ከ83 ጀምሮ አገልግሎት ላይ ያለ ነው። አንቺም ቅድም ስትይ ነበር ለምሳሌ ሴት ቤተክርስቲያን ተካይ ቀዳሚ የመጀመሪያ አንቺ ነሽና ላነሳልሽ የፈለግኩት ነገር የቤተክርስቲያንን እንቅስቃሴ ስሰማ ከምሰማቸው ነገሮች አንዱ ይሄ ወዳልተደፈሩ ቦታዎች ላይ የመሄድ ነገር አለ። አዳዲስ ቦታዎች ላይ ነባሮቹ ያሉበት ሳይሆን አዲስ እንቅስቃሴ ላይ ይሄ ምናልባት ከአንቺ ቅድሙ ከነገርሽኝ የወንጌል እንቅስቃሴ ጋር የተያያዘ ሊሆን ይችላል።
አዎ
አንቺ ድሮም አንዳንዴ ወንድ እንዲሁም ያልደረሰበት ነው ማገልገል እንፈልገው ልትይ ነበረ።
ስለቴ ነው ስለቴ ነው። ምን መሰለህ፣ አሁንም እኔ ምንም ይሄ የሰው እውቀት የተደገፈ ነገር የለኝም። Still ም ቢሆን እኔ በጣም በምሪት አምናለሁ። 99.99 በምሪት አምናለሁ።
Wow
በመንፈስ ቅዱስ ምሪት በጣም አምናለሁኝ። እና አሁን ወንጌል ለዓለምን ስንመሰርትም በምሪት ነው። እና እሱ ደግሞ ብዙ ታሪክ አለው። ሌላ 5 10 ቀን ይፈጅብናል። እዛ ውስጥ አልገባም። ግን እየሄድን church የተተከለበት ቦታ እንኳን ፕሮቴስታንት ቀርቶ ኦርቶዶክስ ያልገባበት ቦታ ነው አሁንም ቸርቾቻችን ያሉት።
wow
እንደውም ከኛ በኋላ ነው ቸርቾች እየመጡ ያሉት አሁን። እና ስለዚህ ከማንም አንጋጭም፣ ማንም ደብዳቤ አይጽፍብንም፣ ምንም ስሞታ የለንም። እስከ ዛሬ ድረስ በሰላም እያገለገልን ነው ያለነው።
እና በምሪት ነው የምንሄደው።
ምናልባት ለጉዟችሁም ስኬት ምክንያት የሆነው ከማህበረሰቡ ጋር አብሮ የመስራት ነገር፣ ለምሳሌ ትምህርት ቤቶችን እንደምትተኪ በአገልግሎት ውስጥ አውቃለሁ። ሁለት ሶስት ቦታዎች ላይ community ውም ራሱ ልጆቹን የሚያስተምርባቸው ነገሮች እና እነዚህ ነገሮች ምን ያህል ጠቀሙ ለወንጌል አገልግሎቱ ፓስተር?
አዎ፣ መጀመሪያ ጊዜ ለወንጌል አገልግሎት በጣም የጠቀመን ነገር በስፖርት ministry ነው የምንገባው፣ ኳስ ይዘን ነው የምንገባው። እና ያ በስፖርት ከገባን በኋላ እዛ አካባቢ ላይ ምስክርነት እንጀምራለን፣ ነፍሳት ይድናሉ። ከዛ church እንተክላለን። ከዛ ቀጥሎ church ከተከልን በኋላ ለምሳሌ በዚህ በረሃብ ምክንያት፣ ኮቪድ ለምሳሌ ያኔ የመጣ ጊዜ በኮቪድ ምክንያት የሚያምነውንም የማያምነውንም 50 50% አድርገን ነው እርዳታም የምንሰጠው። ረሃብ ያለ ጊዜ፣ ይሄ በሽታዎች፣ የወባ በሽታ፣ እንደዚህ እንደዚህ አይነት HIV AIDS እንሰራለን ከመንግስት ጋራ። እና ያን እያደረግን ትምህርት ቤት በሌለበት ቦታ ደግሞ ትምህርት ቤት እንጀምራለን። ልክ እኛ ትምህርት ቤት ጀምረን ልጆቹ መማር ሲጀምሩ መንግስት እድሉን አግኝቶ ትምህርት ቤት ቅርብ ይተክላል። ሲተክል ልጆቹን ወደዛ እናስረክብና ሌላ ትምህርት ቤት የሌለ ቦታ ደግሞ እንሄዳለን። ያንን ትምህርት ቤት ዘግተን ማለት ነው። ቢሮዎች አድርገናቸው ለመንግስት አስረክበን ሌላ ቦታ እንሄዳለን። አሁን ያላስረከብናቸው የተወሰኑ አሉ እንጂ እንደዚህ እያደረግን ነው የምንሄደው። ልጆቹን እናስተምራለን። በዛ ውስጥ ደግሞ ወንጌል እናስተምራለን። ብዙ ይድናሉ። አሁንም እየዳኑ ናቸው። ያ ነው የምንሰራው ከመንግስት ጋር ባለን ነገር። እና አሁን ከአዲስ አበባ በስተቀር በራሳችን ቦታ ላይ ነው ቸርቾቹ በሙሉ ያሉት።
Wow.
መንግስት ስራችንን ስለሚያውቅ ጠርቶ ነው መሬት የሚሰጠን። አሁን የሚቀጥለው ቅዳሜና እሁድ አምቦ ላይ ያለን ትልቅ ኮንፈረንስ፣ ኤልሻዳይ መጥቷል። እና እንደዚህ እንደዚህ አሁን ከአምቦ ቀጥለን አለ ቲቤ ላይ መንግስት ነው የሰጠን፣ መንግስት ነው የሚሰጠን። እና እንደገና ደግሞ ከገበሬው ጋር በጣም እንስማማለን። ያው ለገበሬው እርዳታ ስለምንሰጥ መሬት ይሰጠናል። መሬት ይሰጠናል። በሚሰጠን መሬት ላይ እንሰራለን። በጣም የሚገርም ነገር እኛ church ብቻ አይደለም የምንሰራ፣ እርሻም እንሰራለን።
Wow.
እርሻም እንሰራለን። ስንዴ በሚያመርትበት ሀገር ስንዴ እናመርታለን። ሌላ በሚያመርትበት ያንን እናመርታለን። እና በወንጌል ለዓለም ውስጥ ያሉ አገልጋዮች እየሰሩ የሚያገለግሉ እንጂ የሙሉ ጊዜ አገልጋይ ተብሎ የሚቀመጡ የለውም። በእርግጥ ይከፈላቸዋል፣ ግን ስራቸውን ይሰራሉ። ህዝቡም ደግሞ መሬት ብዙ ብዙ መሬት ስላለን እርሻ ያርሳል፣ ለቤተ ክርስቲያን ይገባል። ቤተ ክርስቲያን ራሷን ታስተዳድራለች በዛ።
በተለይ የፋይናንስ ነገር ካነሳሽልኝ ፓስተር፣ አንቺ ከበፊትም ይሄ የመስዋዕትነት ህይወት የምትይው ነገር አለ።
አዎ።
በየቦታውም ስትሄጂ ለአገልግሎቱ ከመቆረስ ነው እንጂ ከአገልግሎቱ የመቁረስ ነገር አንዳንድ መድረክም ስታወሪ እንዲህ ንግግርሽ መካከል ደስ ይለኛል እና ምን ያህል ጠቃሚ ነገር ነው? እስቲ እሱን አንሺልኝ ፓስተርዬ።
ወይ ጉድ! እኔ የምልህ ጠቃሚነቱ ምን ይነገራል? ምናልባት ይገርም ይሆናል። እኔ እስከ ዛሬ ከቤተ ክርስቲያን ደሞዝ የለኝም እስከዚህ ሰዓት ድረስ። ምክንያቱም ምንድን ነው፣ ገና ስወጣ ለጌታ promise ገብቼ ነው የወጣሁት። ያው እንዳልኩም አወጣጤ church የለም። ያው church የሚያስፈልገው ለደሞዝ ነው አይደል? እና ዛሬም አብረውኝ ያሉት አገልጋዮች በቃ እባክሽ እቴቴ ኧረ ተይ ይሉኛል። በነገራችን ላይ እኔ ልጆቼ ፓስተር ብሎ አይጠሩኝም፣ ጉባኤው ማለት ነው፣ እቴቴ ነው የሚሉኝ። እና ኧረ እባክሽ ይሉኛል። አሁን ያስቀምጥኳቸው ከሰንበት ትምህርት ጀምሮ ያስተማርኳቸው ልጆቼን ነው ፓስተሮች አድርጌ ሾሜ እኔ ከሀገር ስወጣም ሀገር ውስጥም እያለሁ እነሱ ናቸው ፕሮግራም ይመድቡኝ። እኔ የበላይ ተቆጣጣሪ ሆኜ አስረክቤያለሁ ለልጆቼ ቸርቹን።
Wow.
አዎ፣ ላሳደግኳቸው ማለት ነው። በጌታ አሳደግያቸው እግዚአብሔር ባርኮኛል በጣም በስራቸው። ኢንጂነሮች አሉ፣ መምህራኖች አሉ። ከቤተ ክርስቲያን ደሞዝ አይወስዱም። ለምንድን ነው? እኔን ስላዩ። እና ደሞዝተኛ እኔ ጋር ጥቂት ነው። ሁሉም እየሰራ ነው የሚሰራ እና ቃል ስለገባው ነው። ኢያኤል ministry ም ከዚህ በፊት ነግሬሃለሁ። እና እየሄድን ስናገለግል አሁን ለምሳሌ ምስክርነቴን ይሰማሉ የጠሩኝ ቸርቾች። ሙሉ ወጪ ራሴ ችዬ ነው የሚሄደው። እነሱ ህዝብ አዘጋጅተው ነው የሚጠብቁኝ። በቃ ምንም ነገር የለም።
Wow.
እና እዛ እንኳን የሚስተናገዱትን እኛው ነን የምናስተናግዳቸው። በጣም እግዚአብሔር ባርኮናል። የሰው ፊት እንዳናይ፣ የሰው እጅ እንዳናይ መስመራችን ከላይ ብቻ እንዲሆን እግዚአብሔር አድርጎናል። እና ደግሞ በጣም የተባረኩ እህቶች አሉኝ በጌታ፣ ማለት እዚህ አገልጋዮች፣ ፓስተሮች፣ የራሳቸውን church የተከሉ። መጀመሪያ ስጠይቃቸው ለአገልግሎት የሚሽነሪ አገልግሎት ነው የምታገለግሉት ነው የምላቸው። እንደዚህ ኢያኤል የሴቶችና የልጆች አገልግሎት ministry ያለኝ፣ 5 ቀን ሄደን እንቆያለን። ሆቴላችሁን፣ ምግባችሁን፣ ወጫችሁን፣ የባጃጃችሁን፣ የታክሲያችሁን፣ በአይሮፕላን ብንሄድ አይሮፕላን ራሳችሁ ናችሁ የምትችሉት።
ትችላለህ።
በጣም ደስተኛ ሆነው፣ አንደኛ አምስት church አንድ ላይ ሆነን መስራት እንዴት እንደምንችል ሞዴል መሆን አለብን ከሚል አኳያ ነው። ሁለተኛ ነገር ደግሞ እኛ እናትም ነን እህትም ነን።
አዎ ያ
አሁን የእህቶቻችንን የልብ ጥያቄ መመለስ የምንችለው እኛ ነን። እንደገና አምስታችንም በትዳራችን ውስጥ የአምስታችን ልምድ አለ። ልጆች በማሳደግ ውስጥ የአምስታችን ልምድ አለ። በጣም ይገርማል። ያንን ከእግዚአብሔር ቃል ጋር አዋህደን ስናስተምራቸው በጣም ብዙ እህቶች ናቸው የሚፈወሱ። ነግሬሃለሁ።
ያ
የመጀመሪያው ሮብ የይቅርታ ምሽት ነው ስልጠናችን እና ማታ ምንድነው ሄዳ የባሏን እግር አጥባ እስካሁን የበደልኩን ይቅር ብለኝ ብላ እግሩን ስማ ባሏን መባረክ ልጆቿ ፊት፣ ሰራተኛም ካለ ሰራተኛ አስቀምጣ፣ ሐሙስ ለታ ከልጆቿ ጋር የይቅርታ ምሽት የቤተሰብ፣ አርብ ለታ ደግሞ የስጦታ ልውውጥ ለባሏ ስጦታ እናስብ ቤቱ እንዴት ወደ መንግስተ ሰማያት እንደሚቀየር።
Wow
ቅዳሜና እሁድ ጠቅላላ የጉባኤ ነው። ቅዳሜ ለታ በህዝብ ፊት መድረክ ላይ ወጥታ ባሏን ጠርታ፣ ስልጠና የወሰደችው ሴት ባሏን ጠርታ ወድሃለው ብላ ስለ ባሏ መልካምነት አውርታ በይፋ ስጦታ መስጠት። እሁድ ዕለት ደግሞ ባሎች በተለይ አገልጋዮች፣ ፓስተሮች ይቀድማሉ። ስለ ሚስታቸው መልካምነት ነግረው ለሚስቶቻቸው ስጦታ መስጠት። በጣም የሚገርም ነገር አይተናል። በጣም የሚገርም ተአምር አይተናል። ያሉት ልጆች በሙሉ በልሳን ሲናገሩ አይተናል። አንድ ጉባኤ እናትና አባት ስጦታ ተለዋውጦ ሲሳሳሙ ይኸውልህ ልጆች ሁሉ ወድቀው የሚይዛቸው ሁሉ አብሮ ሲወድቅ ነበረ። በጣም የሚገርም ልጆች እንዴት እንደሚባረኩ፣ ልጆች እንዴት ደስተኛ እንደሚሆኑ፣ ልጆች እንዴት እንደሚያለቅሱ፣ ፉጨት በፉጨት ጣራው ሊነቅሉት አንድ ቦታ። አዎ። እና ኢያኤል ministry እንዴት ነው የውስጥ በቃ በውስጥ ቁስል ላይ ዘይት የማፍሰስ አገልግሎት ነው። ይሄንን ታዲያ ራሳችን መስዋዕትነት መክፈል አለብን። እና በዚያ አጋጣሚ ከኔ ጋር በየሀገሩ የሄዱት እህቶቼን በጌታ በኢየሱስ ክርስቶስ ስም እግዚአብሔር ለዘላለም ይባርካችሁ፣ ፍሬያችሁን ከልጆቻችሁ ይጨዱ።
yeah አሜን አሜን።
በጣም አመሰግናለሁ አጋጣሚ ስላገኘው።
በደስታ ወደ ኢያኤል በደንብ እንጫወታለን እና ካርገ ነው የምንሄደው አይደለም። ግን አንቺ እንደ ቀዳሚ መጋቢ ወንጌላዊም የወንጌል እንደ ወንጌል አገልጋይ ሴት ቀዳሚ አገልጋይ የሴቶች አገልግሎት ላይ ትንሽ ብንጫወት ደስ ይለኛል። ምክንያቱም ከባድ የሆነ ይመስለኛል። ለምሳሌ ታስታውሺ እንደሆነ ከሴት ጋር አላገለግልም ብሎ አንድ ሰው ስም አልጠራም የተመለሰበትን ጊዜ አስታውሳለሁ ከአንቺ ጋር ላለመገልገል እና እንዴት ነበር ሴት ሆኖ በኢትዮጵያ ቤተክርስቲያን ውስጥ ያለፉትን 40 ዓመታት ማገልገል?
እኔ ይገርምሃል፣ አሁንም በዚህ አጋጣሚ ይህን ሁሉ ዘመኔን አብረውኝ ያገለገሉኝን ወንዶች እግዚአብሔር ለዘላለም ይባርካቸው። እንዳከበሩኝ፣ እንደወደዱኝ፣ በጣም ደስተኛ እንደሆኑ፣ ቤታቸው እንደጋበዙኝ፣ ፍቅር እንዳሳዩኝ እንደኔ እንደውም የገጠመው ሴት ያለ አይመስለኝም። ያውም የመጀመሪያ ሆኜ በጣም ነው ወንድሞች የሚወዱኝ። ይገርማል። ለነገሩ ትምህርት ቤትም ሆኜ ሴት ጓደኛ የለኝም፣ ወንዶች ናቸው የሚወዱኝ። እንግዲህ እና አንድ ጊዜ ብቻ ኦመቾ ሄጄ፣ ሲዳማ ውስጥ ኦመቾ ሄጄ፣ ኦመቾን ቃለ ሕይወት ቤተክርስቲያን almost ወደ 12 ዓመት አገልግያለሁ። በየዓመቱ እየሄድኩኝ እና በጣም ነው የምወዳቸው፣ በጣም ነው የሚወዱኝ። እና እኔ እስከምገባ ድረስ መሪዎች በረንዳ ላይ ወንበር ይዘው አይገቡም። አይገርምህም? አገልጋይ ሁሉ ገብቶ በቃ ይጠብቁኛል በወንበር ተደርድረውና አንዱ አገልጋይ ከናዝሬት የሄደ ትልቅ አንጋፋ ሰው ነው። አሁን መቼም ወደ ጌታ ሄዷል። ምንድን ነው የምትጠብቋት? ምንድን? አይ ይናገራሉ፣ ስለኔ ይናገራሉ፣ ስለኔ ይናገራሉ።
በቃ ይናገራሉ። በቃ ሰውዬው ደክሞታል መሰለኝ። ከዛ ልክ ብቅ ስል ልጆቹም እናቶቹም ትልቅ አባቶቹም ከደረጃው ወረዱና በቃ ሊቀበሉኝ መጡ። በጣም ተናደደ ሰውየው። ጥሩ አልነበረም መንፈሱ። ለመጀመሪያ እንደዛ ሰው ያጋጠመኝ። ከዛ በኋላ እቃውን pack ማድረግ ጀመረ። ምን ተፈጠረ ቢሉት እኔ ከሴት ጋር አላገለግልም አለ። እነሱ ደግሞ አይ በሷማ አትምጣብን መሄድ ትችላለህ አሉት። በሞተር ይዘው አሳፈሩት። የመጀመሪያም የመጨረሻ የምሱ ሰው ነው።
አንቺ እድለኛ ነኝ አልሽኝ እንጂ ሴቶቹ ብዙ የተቸገሩ ይመስለኛል አገልግሎት።
አዎ አዎ ይመሰክሩልኛል። ከቤት ነው የሚጀምረው የእነሱ ችግር ደግሞ ከባላቸው ነው የሚጀምር። እኔ በጣም መልካም ባል ነው ያለኝ። ለአገልግሎቴ ቀና የሆነ ልብ ነው ያለው። አሁንም አብረን ነው የምናገለግለው። ያም ችግር አለ። ከዛ ነው እንግዲህ ችግሩ የሚጀምረው። ሌላው ደግሞ አንድ ነገር balance ስታደርግ ምንድን ነው፣ ወደ አገልግሎት ስንመጣ ቤታቸውን የሚረሱ እህቶች አሉ። እናት መሆናቸውን ይረሳሉ። እኔ መቼም ቤት ውስጥ ፓስተር ብሎ ባሌ አይጠራኝ። ቤትም ፓስተር መባል የሚፈልጉ ሳይኖሩ አይቀርም። ይቅርታ አድርጉልኝ እህቶች።
ስለዚህ ቤት ውስጥ እናት ናችሁ፣ እህት ናችሁ፣ እዚህ ስትሆኑ ግን መጋቢ ናችሁ የሚል ይመስለኛል። ከስልጠና ጋር ተያይዘው ቅድም ስታነሽልኝ ነበር። በተለይ በኢየኤል አገልግሎት ስልጠና በጣም ብዙ የፍርድ ቤት case ኦች እየተዘጉ ትዳሮች የሚታደሱበት ትልቅ አገልግሎት ነው እና እዛ ጋር ላነሳለሽ የምፈልገው ነገር በተለይ አንዳንድ ጊዜ የሴቶችም እንደዚህ አይነት ስልጠናዎች በሚዘጋጁበት ጊዜ አንዳንድ ስጋቶች ሰዎች ያነሳሉ።
በጣም በጣም
አንዱ ይሄ ከተማውን ከወረረው ይሄ ጽንፈኛው ከሆነው ፌሚኒስት ከሚባለው ከጽንፍ ከያዘው ጋር ስጋት ይይዛል እና አንዳንዶቹ ደግሞ አውድ አይጠብቅም የሚል ነገር አለ እና I think እናንተ ግን በራሳችን አውድ ውስጥ የሚደረግ ነው አይደል? እስቲ እሱን አንሺልኝ።
አዎ የመጽሐፍ ቅዱሷ ሴት የሚል ነው ርዕሳችን። የመጽሐፍ ቅዱሷ ሴት ማናት? የፖለቲካዋን ሴት አይደለም ምንተርካት። እኛ የመጽሐፍ ቅዱሷን ሴት ናት። በብሉይ ኪዳን የነበሩ የመጽሐፍ ቅዱስ ሴቶች ምን አድርገዋል? በአዲስ ኪዳንስ ያሉ ሴቶች ምን አድርገዋል? አሁንስ እኛ ምን እናድርግ ከሚለው ነው አንድ ትምህርታችን። ሁለተኛ ነገር ደግሞ ትምህርታችን በጽሁፍ የተዘጋጀ ስለሆነ ምንም አይነት ተጽዕኖና እንትን በአእምሯቸው ላይ እንዳያድር መጀመሪያ የማስተምረውን እኔ ለጋበዘኝ መሪ እሰጣለሁ። የማስተምረው ይሄ ነው ብዬ እሰጣለሁ። ግን እስካሁን የምታስተምሪው ምንድን ነው ያለኝም የለም። እንዳልኩ እኔ እንደው እግዚአብሔር በወንድሞቼ ጋር ሞገስ ሰጥቶኛል።
አሜን።
አንድ ሁለተኛ ነገር ደግሞ ተወካይ እንዲያስቀምጡ እፈልጋለሁ። ስልጠና ስንሰጥ እኔ ተወካይ እንዲያስቀምጡ እፈልጋለሁ። መሪዎች ግን ይገባሉ በጣም ደስ ብሏቸው። አዎ። እና ትልቁ እኛ focus የምናደርገው የመጽሐፍ ቅዱሷ ሴት ማናት? እኛ የመጽሐፍ ቅዱስ ሴቶች ከሆን ምን ማድረግ አለብን? ልጆቻችን ላይ ምን መስራት፣ ትዳራችን ላይ፣ ባለቤታችን ላይ። ይገርማል። የቤት ሰራተኛ እንኳን እንዴት እንደምንመራ ስልጠና እንሰጣለን እኛ። ምሳሌ ብዙ ችግር የቤት ሰራተኛ ነው። ብዙ ሴቶች ለአገልግሎታቸው ማነቆ የሚሆነው የቤት ሰራተኛ በማጣት ነው። እንዴት አድርገው እንደሚይዙ ሳይቀር ስልጠና እንሰጣለን። ባሎቻቸውን ደግሞ እንዴት አድርገው ከውጭ አገልግሎት በፊት መጀመሪያ ባሎቻቸውን እንዴት እንደሚያገለግሉ እና መሪዎች አብረው ተቀምጠው ነው የሚያዩት። ሌላው እኛ ደግሞ የምንሰራ ከአጥቢያ ቸርቾች ጋር አይደለም፣ ከአብያተ ክርስቲያናት ጋር ነው የምንሰራ። ጋምቤላም ስንሄድ መቀሌም የትም ቦታ ሲሄድ መጀመሪያ እኔ የሚያያዘው ከአብያተ ክርስቲያናት መሪዎች ጋር ነው።
ያ
ከዛ ህብረቱ ደብዳቤ ይጽፍልኛል። እነሱ ናቸው አጥቢያውን የሚሰበስቡት እንጂ እኔ አጥቢያው ጋር አልገባም።
ወንዶቹ ግን ሚስቶቻቸው እንዲሰለጥኑ ምን ያህል ፈቃደኞች ናቸው?
በጣም በጣም ፈቃደኞች ናቸው። በጣም ፈቃደኞች ናቸው። የሚገርም ነገር እኮ እኛ ቅዱሳን ችግራችን ያለመነጋገራችን ነው እንጂ ብንነጋገር እኮ እንግባባለን።
ያ
አዎ። እና አንድ እሱ ነው። ሌላ ደግሞ አንዱ ሀገር የተሰራውን አንዱ ይሰማል። አንዱ ሀገር የተሰራውን አንዱ ይሰማል። ፍሬያችንም ደግሞ ምስክር ነው። ያው ያልኩ አሁን ባለፈው ጊዜ የሄድንበት ሀገር ከፍርድ ቤት ነው ፋይሎች የመጡት፣ የባልና ሚስቶች ቅዱሳን ማለት ነው። የቤተ ክርስቲያን መሪዎች ደክመው፣ የአብያተ ክርስቲያናት መሪዎች ደክመው፣ በሚገርም ነገር ጌታ ተአምር አሰራ። በጉባኤ እሁድ ዕለት በቃ ባልና ሚስቶች ቀርበው ይቅርታ ተጠያየቁ። እና እንደዚህ እንደዚህ አይነት ነገር ይተላለፋል የምንሰራው አገልግሎትና እንደውም አንድ ሰው ስልክ ደውዬ እንዲያስበናል ካል ኧረ ፓስተር መቼ ነው የምትመጪው? ኧረ ቶሎ በይ ምናምን ነው የሚሉኝ። እኔ ጊዜ አጣለሁ እንጂ እግዚአብሔር ይባረክ።
እግዚአብሔር ይመስገን። የፓስተር ሚስቶች ላይ በተለይ ብናነሳው ጥሩ የሆነ ነገር አለ። አንቺም ሸክሙም ስላለሽ በተለይ የፓስተር ሚስቶችን ከማገልገል አንጻር ተደጋጋሚ እንቅስቃሴዎችም ያደረግሽባቸው ነገሮች ነበሩ አይደል?
አዎ።
ሙከራዎች። እስቲ አንዳንዶቹን አንሺ። ምክንያቱም ሚዲያው ጥሩ ነው ይመስለኛል፣ እንዲሰሙም ያደርጋቸዋል።
እውነት ነው፣ እውነት ነው። መቼም የፓስተሮች ሚስቶችን ለማሰባሰብ ረጅም ጊዜ ሆነ። አንድ ጊዜ ሂልተን ሆቴል ጠርቻቸው ነበር። አንድ ጊዜ ደግሞ አንድ ሆቴል ጠርቼ ነበር እና የፈለግኳቸውን ያህል መምጣት አልቻሉ። የመጡት ጥቂቶች ናቸው። እኛ እንደው መጽሐፍ ቅዱሱን ሳንከፍት እኛ ብንመክራቸው መጽሐፍ ቅዱስ ነን። ከህይወትም ልምድ አንጻር ማለት ነው፣ ልጅንም ከማሳደግ አንጻር እና እንግዲህ ወደፊት ጌታ ቢፈቅድ ይመጣሉ ብዬ አስባለሁኝ። እንግዲህ የእድሜም gap አለብን አንዱም እንግዲህ መሰለኝ። እስቲ እንግዲህ በእነሱ እድሜ የሆኑትን ፈልጌ
በእነሱ በቀርባቸው የሚለውን ነገር አይ በአንቺ እድሜ ባለ ቢሆን ምናልባት የእነሱን ምርጫ አላቅም። የሴቶች አገልግሎት ግን ከተነሳ በተለይ የልጆቹም ጉዳይ አብሮ የምትይዡ ነገር ስለሆነ በኢትዮጵያ ቤተክርስቲያን ውስጥ የልጆች አገልግሎት ምን ያህል በአክብሮት የተያዘ ነው የሚለውንም ብትነኪልኝ ደስ ይለኛል። አንቺ እሱን የልጆች አገልግሎቱም ላይ ስለምትሰሪ።
አዎ፣ ኢያኤል ላይ ስናደርግ ስልጠና ቅዳሜ ሙሉ ቀን የልጆች ኮንፈረንስ አለን። ምክንያቱም ሌላው ክፍል ላይ አብረውኝ ሄዱ ስልጠናውን ይሰጣሉ። እኔ ግን ልጆች ይዛለሁኝ እና ልጆች ይዤ ስሄድ ደግሞ ቢያንስ ቢያንስ 3 የልጆች አስተማሪም ይዤ እሄዳለሁ። ከዚህ ከአዲስ አበባ ይዤ እሄዳለሁ። የድራማ ጊዜ አለን፣ የስነ ጽሁፍ ጊዜ አለን፣ የውይይት ጊዜ አለን። ከነዛ ልጆች ጋር በጣም የሚገርም አስደናቂ አስደናቂ ውጤት ነው ያገኘነው። እንደው አንድ ጊዜማ ጅማ ሄጄ ሙስሊሞች አምጥተው ልጆቻቸውን አስገብተው ሄደዋል ለዛ ስልጠና። እና ምንድን ነው የምናደርገው? ያ ስልጠና ላይ ብስኩቶች ይዘን እንሄዳለን። እነዚህ ልጆች የሚወዱትን ጁሶች ይዘን እንሄዳለን። እዛ ላይ ልክ እረፍት ጊዜ እንደዚህ ክብ ሰርተው ጁሳቸውን እየጠጡ ብስኩታቸውን እየበሉ discuss ያደርጋሉ። ምንድን ነው በእናቶቻቸው የሚያዝኑት፣ በአባታቸው የሚያዝኑት፣ በትምህርት ቤት የሚያዝኑት፣ ይህን ለመናገር እድል አያገኙም። በአስተማሪዎቻቸው የሚያዝኑት ያንን ነገር እንዲወያዩ panel discussion እናደርግላቸዋለን። በጣም ደስተኛ ነው የሚሆኑት። ቀጥሎ በጣም የሚገርም በየትኛው ምድር ሲሄድ 300ም 400ም ይሰበሰባሉ።
Wow
ለእያንዳንዳቸው ዘይት ቀብቼ ነው የምጸልየው። ህፃናትን ለእግዚአብሔር አስረክባለሁ። በጣም ከልቤ ከነፍሴ ውስጥ አስረክባለሁ፣ ለጌታ አስረክባለሁ። እንደገና ደግሞ ብዙ ጊዜ ቤተክርስቲያን ሳይ ቤተክርስቲያን ልጆች ቃል አታስገባ። ወላጆቻቸው ክርስቲያን ከሆኑ ልጆቹ በዛው ነው የሚቀጥሉት፣ ቃል አይገቡም። እኔ ግን መጀመሪያ ስጀምር ልጆች ቃል አስገባለሁ፣ ደህንነት ማለት ነው አስገባለሁ። ያ ነገር እንዴት እንደሚያሳርፈኝ ብታይ በቃ እርግጠኛ ነው የምሆነው ልጆች እንደማያመልጡ እና ቃል አስገባለሁኝ። ከዛ እያንዳንዳቸውን ዘይት ቀብቼ ጸልያለሁ። በብዛት በመንፈስ ቅዱስ ይሞላሉ። ታማሚ ልጆች ይፈወሳሉ። አዙሪት የያዛቸው ልጆች ይፈወሳሉ። ብዙ ምስክርነት እሰማለሁ። እስከ 12 ዓመት በመኝታቸው ላይ ይሸኑ የነበሩ ልጆች ሽንት አቁመዋል። በጣም ብዙ ምስክርነት እሰማለሁኝ። ለቤተሰብ የማይታዘዙ ይታዘዛሉ። እና ይሄ በጣም ነፍስ ሐሴት የምታደርግበት አገልግሎት ነው በኢያኤል ውስጥ።
wow! አንቺ አገልግሎቱም ላይ ስላለሽ አንቺ ብትናገሪው ያምራል ብዬ አስባለሁ። የልጆቹን አገልግሎት ከእህቶች አገልግሎት ካብረሽ ስለምትይዡ ምን ያህል በደንብ ተይዟል በኢትዮጵያ ቤተክርስቲያን ውስጥ እንዴት ታይዋለሽ አገልግሎት?
መቼም እንግዲህ በኢትዮጵያ ቤተ ክርስቲያናት ማለት ጥናት አላካሄድኩኝም። ጥናት ስላላካሄድኩኝ ያንን መልስ ሙሉ መስጠት አልችልም። በእርግጥ እንዲሁ ዝም ብዬ ሳስበው ከድሮ ይልቅ አሁን መልካም ጥሩ እንደሆነ ብዬ አስባለሁኝ። ምክንያቱም አሁን ያሉት ፓስተሮችም ስለ ልጅ የሚያስቡ ናቸው፣ መሪዎችም ስለ ልጅ የሚያስቡ ናቸው። በሀገር አቀፍ ደረጃ መንግስትም ስለ ልጅ እያሰበ ስለሆነ መንግስት ስለ ልጅ ካሰበ ቤተክርስቲያን አታስብም ማለት ይከብዳል ትንሽና ለውጥ ይኖራል ብዬ አስባለሁ።
ያ ቅድም ደጋግመሽ አንስተሻል።
አዎ።
በተለይ የፓስተር ኤልሻዳይን ነገር እና ብናነሳው ቆንጆ ነገር ይመስለኛል። አንቺ መጽሐፍ ቅዱስም ሰጥቼው ያቺን መጽሐፍ ቅዱሴን ነው የሰጠሁት ያልሽ ነገር አለና አሁን በደቡብ አፍሪካ የወንጌል ለዓለም ቤተክርስቲያን ያገለግላል። በጣም የተወደደ ወንድማችን ነው። ላነሳልሽ የፈለግኩት በልጅነቱ ጥሪውን ታይ ነበረ። የተለየ ሲያረግሽው እንክብካቤ አለ? አሁን ፓስተር ኤልሻዳይ እንዲሆን የደረሰበት መንገድ ላይ?
እንዳልኩ እንግዲህ እኔ ስጀምር ከመንፈስ ቅዱስ ጋር ነው። በእርግጥ መጀመሪያ እሱ ተረግዞ እያለ እግዚአብሔር ይናገር ነበር። ለራሱ የሚጠቀመው ልጅ እንደሆነ ይናገር ነበር። አሁን ስሙንም ኤልሻዳይ ያልኩት ጌታ ሰጥቶኝ ነው። ብዙ ሰዎች እንዴት ኤልሻዳይ ያልሽው ይሉኛል፣ ይጠይቁኛል። ማዋለጃ ክፍል ገብቼ ምን ጊዜ የምማረሳው ሰማያዊ ጨርቅ ከፊት ለፊቴ ላይ በነጭ በትልቅ ጽሑፍ ተጽፎ ስሙን ኤልሻዳይ በይው የሚል አየሁኝ። ከዛ ወለድኩት እና ስሙን ኤልሻዳይ ያልኩት እና እግዚአብሔር ስለሱ በጣም አብዝቶ ይናገር የነበር የራሱ እንደሆነ። እና ኤልሻዳይ በጣም ለየት ያለ ልጅ ነው በባህሪው። ያው ከልጆቼ ለየት ያለ ነው። ለእግዚአብሔር ነገር የተለየ ነው። ልጅም ሆኖ ያው በ high school ም በጣም ብዙ ዝና አለው። High school ን በጣም ይመራ ነበረ። Great Commission ውስጥም በጣም በጣም የሚገርም ዘመቻ ፊልጶስ መሪ ነበረ። ደግሞ የሚገርም ነገር መጽሐፍ ቅዱስ ከእጁ አይወድቅም ነበር። ትምህርት ቤትም class ውስጥም ደብተሩ ሲፈተሽ መጽሐፍ ቅዱስ አለው እና ምንጊዜም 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 መጽሐፍ ቅዱስ ምንጊዜም በልጅነቱ ከእጁ ወድቆ አያውቅም። ያቺ ጌዲዮን ትዝ ትላለች፣ ትንሿ መጽሐፍ ቅዱስ ምንጊዜም እጁ ላይ ናት። ምንጊዜም ብቻውን ከተቀመጠ መጽሐፍ ቅዱስ ከፍቶ ነው የምታየው። እና እግዚአብሔር ለራሱ ያዘጋጀው ልጅ ነው እና እግዚአብሔር ይነግረኝ ነበረ አገልግሎቴን እንደሚረከብ። እና ያኔ ስታሰር ያቺን መጽሐፍ ቅዱስ፣ ሌላ ምን ንብረት አለኝ የምሰጠው ጌታን ነው። ጌታን ሰጠሁት። ጌታ ድንቅ ነው። እግዚአብሔር ይባረካው። እና ያ ነው። በጠቅላላ ልጆቻችን የተባረኩ ናቸው። የኛ ልጆች የሚገርሙ ናቸው። ሰው በየቤቱ ሁልጊዜ ልጅ ይቆጣል፣ አትንካ ተው ምናምን። የኛ ልጆች እንደዛ ተብለው አያውቁም። አትንካ ተብለው አያውቁም። በቃ በጣም የሚገርሙ ልጆች ናቸው። የእሱም ታላቅ በጣም የተባረከ ነው። አብረው ናቸው ሳውዝ አፍሪካ። ትንሹም ደግሞ አሜሪካ ነው ያለው። በጣም የተባረኩ ናቸው።
ስለ አንቺ አንዳንድ ነገር ስሰማ ለምሳሌ ቅድም አንቺም አንስተሽው ነበረ፣ የምንኩስና ፍላጎቱ አለ። ከዛ ባሻገር ግን ወዳጆች ደግሞ በልጅነት ወንዶቹ አለ። የስፖርት ፍቅሩ ግን እዛ ጋር አብሮ የነበረ ይመስለኛል። የመረብ ኳስ ምናምን ጨዋታው አይነት ነገር እና ምናልባት አሁን ስናገኝሽ እንደ እናት እንቀርብሻለን አለሽ፣ ግን ስናሽ ደግሞ ያለው የምናየው ገጽታ አለና ያ ምናልባት የስፖርቱ ብዙ አግዞሻል ፓስተር የስቲ?
አለማርጀቴ ነው። ዳርዳሩን ዞርከው። አዎ፣ በጣም ስፖርተኛ ነበርኩኝ። አገር አቋራጭ ሯጭም ነበርኩኝ እኮ፣ ብዙ ብስክሌት ኮርሰኛም ነበርኩኝ እና ስፖርተኛ ነበርኩኝ። እንግዲህ አሁንም ቢሆን ስፖርት እሰራለሁ። ትልቁ ነገሬ ግን መስቀሉ ስር ነው የኔ ጉዳይ። ያው እኔ በምድረ በዳ ስላደግኩኝ እንደ ታሪኬን እንደተረኩልህ ያሳደገኝ መንፈስ ቅዱስ ስለሆነ መንፈስ ቅዱስ ደግሞ ያው ከመሰዊያው ስር ነው የሚያገኝህ እና ከመሰዊያው ስር ስለምውል ውጬም ውስጤም እሱ መሰለኝ የሚያድሰኝ።
እግዚአብሔር ይመስገን። በጣም ነው የማመሰግነው ፓስተር፣ ከውድ ጊዜሽ ላይ ነው የያዝኩሽ። ብዙ ቀጠሮች አሉሽ በኋላ ላይ እኔም የማውቃቸውና ቀጣይ የኢዮኤል አገልግሎት ራዕይ ምንድን ነው? የሚመለከቱን ሰዎችስ እንዴት ነው ያገኙን? እንዴትስ ነው አብረን መስራት የምንችለው?
እኔ ቀጣይ የኢያኤል አገልግሎቴ ጎሌ ይመስለኛል አሁን፣ ምክንያቱም ተተኪን እየተካሁ ነው ለቤተ ክርስቲያን ጉዳይ ማለት ነው። ያው የሴትና የልጅ ጉዳይ ግን እስከ ሕይወቴ ፍጻሜ ነው ከኔ ጋር የሚኖረውና ጌታ ቢፈቅድና ብንኖር እነዚህን በአገልግሎት ላይ ያሉትን ሴቶች ባሰባስባቸው በኢያኤል ጥላ ስር በየቸርቻቸው ሆነው በኢያኤል ጥላ ስር ሆነን የሴቶች ያልተመለሰ ጥያቄ መመለስ እንችላለን። እግዚአብሔር ከኛ ጋር ነው። ለምሳሌ አንድ ነገር ልጥቀስልህ። አሁን ሴቶች በሌላ ቦታ በቀበሌም በተለያየ ነገር እየተደራጁ ከመንግስት ብድር እየወሰዱ ብዙ ቢዝነሱን ይሰራሉ፣ የተለያየ ነገር ይሰራሉ፣ ከብት ያረባሉ። በቤተ ክርስቲያን ውስጥ ግን ያሉ ሴቶች ከህብረተሰቡ ጋር በደንብም ስለማይጠጋጉ ከእንደዚህ አይነት ስጦታ ብዙ የራቁ እህቶች አሉ። እና በዚህ በኢያኤል ውስጥ ይሄን ነገር አደራጅተን head office መስርተን እነዚህን ሴቶች ተጠቃሚ ብናረግ፣ ስልጠና ብንሰጣቸው፣ ለምሳሌ ያህል የጸጉር ቤት ስልጠና አለ፣ የልብስ ስፌት ስልጠና አለ፣ የጓሮ አትክልት ስልጠና አለ። መንግስት በጣም ለሴቶች በር ከፍቷል። በጣም ብዙ የግል ባንኮች ያበድራሉ። ከጎናቸው ብንቆም፣ አይ መንፈሳዊውንም ምድራዊውንም ሰማያዊውንም ነገር አብረን ብንሰራ የሚል ነገር በጣም በውስጤ ጥማት አለ። ውጭም በሄድኩ ጊዜ ሁል ጊዜ ለሴቶች እነግራቸዋለሁ። በሀገራችሁ ላይ መታችሁ ብትሰሩ፣ ይሄ ያለ ቤተ ክርስቲያን ልዩነት በኢያኤል ጥላ ስር አድርገን ልጆች ለምሳሌ ማሳደግ ያቃታት እህት ልጆቿ እሷ ጋር እያሉ ብንረዳት የሚለው በጣም ከፍተኛ ጥማት በውስጤ አለ። መቼም ይሄንን ጊዜው ያላቸው እህቶች በዚህ ነገር ላይ ቢተባበሩ፣ ለምሳሌ ኢያኤል 2005 ላይ ነው ከመንግስት ፈቃድ ያወጣሁት። ህጋዊ ማተም አለን፣ ህጋዊ አድራሻ አለን፣ office አለን። Office ኣችን 02 ነው። ሁሉ ነገር አለን። ከመንግስት ጋራ በየአመቱ ሪፖርት እናቀርባለን፣ ፈቃዳችን እናሳድሳለን። እና በዚህ ፈቃድ ስር መስራት ብንችል፣ ገጠር ያሉትን እህቶቻችን ብንደርስ፣ ስለ HIV ኤድስ ትምህርት ብንሰጥ፣ በወሊድ የሚጎዱትን በጣም ብዙ የምንረዳው መንገድ አለ። ብዙ ህጻናትን ማንሳት ከመንገድ እንችላለን። እና ይሄ ከፍተኛ ጥማት አለኝ። በዚህ ውስጥ መስራት የሚችሉ እህቶች በቃ በሩ ተከፍቶላቸዋል፣ ይጠቀሙ። የስልክ ቁጥሬን ያው አንተ አስተላልፍላቸው።
በደስታ።
አዎ፣ እና በዛ በኢያኤል ያነጋግሩኝ በጣም ደስ ይለኛል። እዚህ ላይ ደግሞ በጣም በወጣቶች የምንሰራው አለ። ገና ዩኒቨርሲቲ ከመግባታቸው በፊት የሚያጋጥማቸውን ችግር ስልጠና እንሰጣለን። የሚያጋጥማቸውን ያልሆነ ነገር ውስጥ እንዳይገቡ። አሁን የኔ የ church ልጆች እንደዛ ነው የምናደርገው። Panel discussion አለ። ተምረው የመጡ ልጆች መጀመሪያ የሚገጥማቸውን ነገሮች ስልጠና ይሰጧቸዋል። እና እስካሁን እግዚአብሔር ይባረክ አጉል የሆኑብን ልጆች የሉም። እንደገና ደግሞ ዩኒቨርሲቲ ውስጥ የሚማሩትን ልጆች ራሳቸውን፣ ሴቶችን እንዴት ራሳቸውን ከአጉል ነገር እንዲጠብቁ ስልጠና እንሰጣለን።
በተለይ ከኢኤል የሴቶችና የልጆች አገልግሎት ጋር አብሮ መቆም ለሚፈልጉ ሁሉ አድራሻውን እናደርጋለን። ሰፊ ስራ ነው የሚሰራውና አብረን መስራት የምንችልበት እድል ይመቻቻል።
ሰፊ ስራ ነው።
እኔ ምናልባት ጥያቄዎች እየተገባደዱ ስላሉ ፓስተርዬ፣ አንቺ ቀረ ብትይን ወቅታዊ መልእክትም ካለ እድሉን ለአንቺ ላመቻች።
አዎ፣ እኔ እግዚአብሔር ይመስገን እንግዲህ ወቅታዊ መልእክቴ ወንጌል ነው። ወንጌል ነው። ወንጌልን ወደ ስፍራው እንመልሰው ነው። ወንጌልን ወደ ስፍራው፣ ወንጌልን ወደ ዓላማው፣ ወንጌልን ወደ እቅዱ፣ እግዚአብሔር ወንጌልን የላከበትን ወደ ሀሳቡ እንመልሰው። በርትተን እናገልግል። በጽድቅ እግዚአብሔርን በመፍራት ለልጆቻችን መልካም ምስክርነት እንስጥ። የሚወረስ መጎናጸፊያ ከኛ ላይ ይውደቅ። በእውነት ስለዛ ነው መልእክት ማስተላልፈው። በተረፈ በአገልግሎቴ የረዱኝ ከጎኔ የቆሙ ቤተሰቦቼ፣ ልጆቼ በሀገር ውስጥ ከሀገር ውጭ እንደናንተ አይነቶች፣ አሁን አንተን እኔ ሳቅ ስንት ዓመት ነው? ከ20 ዓመት በላይ ይሆናል።
በጣም በላይ።
እና በጣም ደስ ይለኛል እናንተን ሳያችሁና አሁንም በኢየሱስ ስም ፍሬ አፍሩ፣ ጉልበታችሁ ይበርታ።
አሜን አሜን
እግዚአብሔር የጠላቶቻችሁን ጀርባ ለእግራችሁ መርገጫ ይስጣችሁ። ለምድሪቱ መልካም ዘር ሁኑ። እግዚአብሔር ፊቱን ያብራላችሁ። በትዳራችሁ ተባረኩ፣ በፍሬያችሁ ተባረኩ። እግዚአብሔር ከእናንተ ጋር ይሁን። ኢየሱስ ይመጣል።
አሜን አሜን።
አሜን። ጨረስኩ።
በጣም አመሰግናለሁ ፓስተርዬ፣ ጌታ ይባርክሽ።
አሜን።
ስትከታተሉ የቆያችሁት ኪያሾው ነው። በመግቢያ ላይ እንደነገርኳችሁ ኪያሾው ዘወትር ማክሰኞና አርብ ምሽት በኢትዮጵያ ሰዓት 2 ሰዓት ላይ በኤክሌሲያ ሚዲያ የሚተላለፍ ልዩ ዝግጅት ነው። የዚህን ክፍለ ጊዜ ከፓስተር አትክልት ጋር ያደረግኩትን ቆይታ እንደወደዳችሁት፣ እንደተጠቀማችሁበት፣ እንደተባረካችሁበት ተስፋ አደርጋለሁ። ሀሳባችሁን፣ ምክራችሁን፣ comment ኣችሁን በ comment መስጫው ላይ ወይም screen ኡ ላይ ባለው አድራሻ ልታገኙን ትችላላችሁ። በቅድም በቆይታችን እንደነገርናችሁ ከኢያኤል የሴቶችና የልጆች አገልግሎት ጋር አብራችሁ መቆም ለምትፈልጉ፣ አብራችሁ መስራት ለምትፈልጉ ሁሉ አድራሻውን screen ኡ ላይ እናደርግላችኋለን። በዛ ከፓስተር አትክልትና አብረዋት ከሚሰሩ ሰዎች ጋር በመሆን በዚህ አገልግሎት ውስጥ አብራችሁ እንድትሳተፉ ጥሪ ማስተላለፍ እፈልጋለሁ። በቀጣይ ከሌላ እንግዳ ጋር አብሬያችሁ ቆያለሁ። አዘጋጅቼ ያቀረብኩላችሁ አቢይ ታደለ ኪያ ነኝ። መልካም ጊዜ።